على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ ይሄን ስብስባችንን የተባረከና የቅያም ቀን ይጠቅመን ይመሰክርልን አላህ ያደርግልን። ከተከበሩ ከአላህ ቤቶች መሃል በአንዱ ላይ ተሰብስቦ መቀመጥ መማማር ካወቁበትና ከነየቱ ወደ አላህ ተባረከ ወተዓላ ከሚያቃርቡና የቅያም ቀን ሸፋዓ ሊሆኑን በሕይወትህ በዕድሜህ ምን ሰርተሃል ምን ሰርተሻል ብንባል ዲኔን ለመማር ብዙ ነገሮችን ትቼ ታድሜያለሁ ተቀምጫለሁ ማለት የምንችልበት አጋጣሚና እድል። ነገር ግን ብዙ ጊዜ ንያ ያንሰናል። መስጂድ ሲቀመጡ ከመጥፎ ቦታ ለመራቅ፣ የአላህን ቤት ለማድመቅ ለማሞቅ፣ ዒልም ለመማር፣ አወል ሶፍ ለማግኘት፣ ከዛም ከፍ ሲል ኢዕቲካፍ ለማድረግ ብለን ብዙ ንያዎችን አቅደንና አካተን መስጂድ ማሳለፍ እንችላለን። ይሄ እውቀት ካለን ነው፣ ንያ ካለን። ነገር ግን በጣም በሚያሳዝን ሁኔታ መስጂድ ለምን እንደሚመጡ ማያውቁ ሰዎች አሉ። የት እንዳሉ ማያውቁ ሰዎች አሉ። የመስጂድን ክብር ካልጠበቅን፣ መስጂድ የመሄድን ዓላማ ካላወቅን፣ መስጂድም እንቀመጥ ሌላ የንግድ አዳራሽም ላይ እንቀመጥ ያው ነው የሚሆነው። ከመስጂድ አደቦች አንዱ መስጂድ ሲገባ ኢዕቲካፍ መነየት ሱና። ጠዋት የገባ ሰው 2 ሰዓት 3 ሰዓት የገባ ሰው እስከ ዙሁር ሲቀመጥ ኢዕቲካፍ መነየት አለ፣ ተራ መቀመጥ እንዳይሆን። እንደዚሁ ደግሞ ኢማም ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ከቦታዎች ሁሉ አላህ ዘንድ ይበልጥ ተመራጭ ቦታ መስጂድ ነው፣ ከቦታዎች ሁሉ አላህ ዘንድ የተጠላ ቦታ ገበያ ነው ብለዋልና ጊዜን አላህ ዘንድ ይበልጥ ተወዳጅ የሆነው ስፍራ ላይ መስጂድ ለማሳለፍ በዛውም ዲኔን ልማር፣ አይኔን ከመጥፎ ነገር፣ መላሴን ጆሮዬን ከመጥፎ ነገር ልጠብቅ ብለን ነይተን ሊሆን ይገባል። ይህ ከመሆኑ ጋር መስጂድ ገብተውም የሚያወሩ የሚቀልዱ፣ ጥግ ላይ ተደግፈው እየተዝናኑ የሚቀመጡ ሰዎችን እናያለን። ያደብ አይደለም። መስጂድን ልናከብር ዒልምን ልናከብር ይገባናልና አደብ የጎደለው አቀማመጥ የተቀመጣችሁ ሰዎች አቀማመጣቸውን አስተካክሉ፣ ዒልምን መስጂድን አክብሩ። የመጣችሁት ለእረፍት እንዳልሆነ ለዒባዳ እንደሆነ ለዒልም እንደሆነ ወቁ። መስማት ብቻ አይደለም የሚለውጠው፣ ምንሰማበት መንገድም ለውጡ ላይ ተጽዕኖ አለው። ቁርአንን ስንቀራው ከውስጡ መድኃኒትን ፈልገን ከቀራን፣ ዒልምን ስናደምጥ ከውስጡ ሂዳያን ፈልገን እውቀትን ፈልገን ካደመጥነው፣ መስጂድ ስንመጣም የመስጂድን በረከት ፈልገን ከመጣን መስጂድ መምጣታችን፣ ዒልም ማድመጣችን፣ ቁርአን መቅራታችን ይጠቅመናል። እንዲሁ ግን እንደ መሰለን እንደገጠመን እንደተመቸን ከሆነ የምንቀራው የምናደምጠው መስጂድ የምንሄደው አንለወጥም። የመስጂድ ክብር ከውስጣችን ሊጠፋ አይገባም። መስጂድና ቤትን መለየት ይጠበቅብናል። ወደ ርዕሴ ስመለስ ርዕሳችን በዋነኝነት ሶስት ነገሮችን በአጭሩ የሚዳስስ ነው። አንደኛው ወሳኝ የሚባሉ ብዙ ጊዜ ሰዎች በጥያቄ መልኩ የሚያነሷቸው ለወንዱ ለሴቱ የሚያስፈልጉ ከጾም ጋር ተያያዥ የሆኑ ህግጋት አሉ። እነሱን አጠር አጠር አድርገን የምናይ ይሆናል። ሁለተኛው ስለ ተራዊሕና ተሐጁድም በተወሰነ መልኩ አላህ ተባረከ ወተዓላ ያገራልን ያክል ምንማማር ይሆናል። የረመዳን ጾም ምንም እንኳ በየዓመቱ የሚደጋገም ሕፃን አዋቂው የሚያውቀው የሚደሰትበት ዒባዳ ቢሆንም ነገር ግን በዛ ልክ ለረመዳን መዘጋጀት ረመዳንን መጠቀም ይጎድለናል። ረመዳን የእስልምና አንዱ መሰረት ነው። ምን ማለት ነው? እስላም አምስት ነገሮች ላይ ነው የተገነባው። መሰረቱ አምስት ነገሮች ናቸው። ከነዚህ የእስላም ማዕዘን መሰረት ለመሆን አላህ ከመረጣቸው ነገሮች አንዱ ጾም ነው። እስላምን ተሸክሜ ነው ያለሁት ማለት ነው። ስጾም የኔን ሙስልምነት እያሟላሁ እያረጋገጥኩ ነው። ሙስሊም ሚጾም ነው፣ ሚሰግድ ነው፣ ሐጅ የሚያደርግ ነው የሚለውንም በተግባር እያሳየሁ ነው። በተለይ እንደኛ ባለ ሙስልምና ሙስሊም ያልሆኑ ሰዎች አብረው በሚኖሩበት ሀገር ላይ ሌላ ጊዜ ምሳ አብረው የሚበሉ ሰዎች ሊኖሩ ይችላሉ። ሙስልምና ሙስሊም ያልሆኑ ረመዳን ሲመጣ ቁርስ አይበላም፣ ምሳ አይበላም፣ መገባበዝ የለም በቀኑ ክፍለ ጊዜ። ነፍስ የምትወደውን ነገር ለአላህ ብሎ በመተው ታዛዥነትን የምናሳይበት መንገድ ነው። ተደብቀን አንበላ። ከቤት ወጥቶ ውጪ የሚበላ ሰው አለ። ውጪ ጓደኞቹን አልበላም ጾመኛ ነኝ ብሎ ቤት ገብቶ የሚፈራው ሰው ስለሌለ የሚበላ ሰው አለ። ነገር ግን እውነተኛ ሙስሊም ትክክለኛ ጾምን ለአላህ ብሎ ይጾማል። ይሄን ስናደርግ እንዲሁ በዘልማድ ስላገኘ ነው ዓመታዊ የአመጋገብ ለውጥ ብቻ የሚደረግበት አጋጣሚ ሳይሆን አድርገን ማየት ያለብን ሐጅ ስናደርግ ደስ የሚለንን ያክል በየዓመቱ ረመዳንን ስንጾም እንደዚህ አይነት ስሜት ሊሰማን ይገባል። ጾምና ሐጅ ተመሳሳይ ትልቅ ስፍራ ያላቸው የኢስላም መሰረቶች ናቸው። የጾምን ግዴታነት ያስተባበለ ሰው ወይም የተጠራጠረ ሰው ወይም በጾም ያሾፈና የተሳለቀ ሰው ይከፍራል፣ ከእስልምና ይወጣል። የጾምን ግዴታነት ያስተባበለ ወይም ግዴታ ነው አይደለም ላይሆንም እኮ ይችላል፣ እንዲሁ ከድሮ ጀምሮ ዝም ብሎ ሰዎች ሲጾሙት ስለታየ ይጾማል እንጂ አይነት የሚል የወረደ ግምት ያለው ወይም ደግሞ በጾም ያሾፈ የተሳለቀ ሰው ከእስላም ይወጣል። ምናልባት አዲስ የሰለመ ሰው ከሆነ፣ የጾምን ደረጃ ማያውቅ ሰው ከሆነ ዑዝር ሊሰጠው ይችላል። አንድ የእስላም መገለጫ ነው። አላህ ተባረከ ወተዓላ የሚወደው ተግባር ነው። ነቢዩ ዓለይሂ ሰላቱ ወሰላም አዘውትሬ የምሰራውን ዒባዳ ይንገሩኝ ተብለው ሲጠየቁ የአቡ ኡማማ አልባሂሊ ሐዲስ ላይ እንዳለው እነሳይ ሌሎች እንደዘገቡት عليك بالصوم فإنه لا عدل له ብለዋል። አደራህን ጾምን አብዛ፣ ጾምን አዘውትር፣ እሱን አጥብቀህ ያዝ። ወደ አላህ ከማቃረብ አንጻር፣ አላህን ለመፍራት ከማገዝ አንጻር፣ አጅርን ከማብዛት አንጻር፣ ወንጀልን ከማራገፍ አንጻር ጾምን የሚያክል ዒባዳ የለም ብለውታል ነቢ ሰላቱ ወሰላም። والصائمين والصائمات أعد الله لهم መጨረሻ ላይ أعد الله لهم مغفرة وأجرا عظيما ይላል። እውነተኛ አማኝ ወንዶች፣ እውነተኛ አማኝ ሴቶች፣ ታዛዥ ወንዶች፣ ታዛዥ ሴቶች፣ ዝክር የሚያበዙ ወንዶች፣ ዝክር የሚያበዙ ሴቶች፣ ብልታቸውን ከሐራም የሚጠብቁ ወንዶች እንዲሁም ሴቶች፣ ጾም የሚያበዙ ወንዶችና ጾም የሚያበዙ ሴቶች አላህ ተባረከ ወተዓላ ሰፊ ምህረትና ትልቅ ምንዳን አዘጋጅቶላቸዋል ይላል አላህ ተባረከ ወተዓላ ቁርአን። ጾም ግዴታ የሚሆነው ለአካለ መጠን የደረሰ፣ አእምሮ ጤነኛ የሆነ፣ ሀገር ውስጥ ያለ፣ የጾም መስፈርቶች እሱ ዘንድ የተሟሉ ሰው ላይ ነው። ሕፃናት ላይ ግዴታ አይሆንም። ነገር ግን ከ7 ዓመት ካለፉ ቢጾሙ ይወደዳል። ለወላጆችም ማለማመዳቸው ይወደድላቸዋል። ለልጆችም ከ8 ዓመት ጀምሮ መጾም ለነሱ ይወደዳል። በአንድ በኩል ለአካለ መጠን ደርሰው ጾሙ ግዴታ ሲሆንባቸው መጾሙ አይከብዳቸውም፣ ድንገት አይሆንባቸውም፣ ሰውነታቸው ይለምደዋል። በሌላ በኩል ደግሞ አጅሩ ይጻፍላቸዋል። ሕፃናት ለአካለ መጠን እስኪደርሱ ድረስ በሰሩት ወንጀል አይጠየቁም እንጂ በሰሩት መልካም ስራ ይመነዳል፣ አጅር ይጻፍላቸዋል። ወላጆቻቸውም ሕፃናት ናቸው ብለው ባለመተዋቸው ኸይርን በማለማመዳቸው አጅር ያገኛል። ስለዚህ ጾም በመሰረቱ ለአካለ መጠን የደረሰ፣ ጤነኛ የሆነ፣ ኢላ አኺሪሂ መስፈርቱን ያሟላ ሰው ላይ ነው ግዴታ የሚሆነው። ለሕፃናት ግን ባይወጅብባቸውም መጾሙ ሱና ነው። ለአካለ መጠን ሲደርሱ ዋጅብ ይሆንባቸዋል። ለአካለ መጠን መድረሳቸው የሚታወቀው 15 ዓመት ሲሞላቸው ወይም የዘር ፈሳሽ ሲወጣቸው ወይም ከሀፍረተ ገላ ዙሪያ ከርደድ ያለ ፀጉር ሲበቅልባቸው፣ ሴት ልጅ ደግሞ የወር አበባ ደም ስታይ፣ በ10 ዓመቷ የወር አበባ ደም ያየች ሴት እንደ አዋቂ መጾም አለባት። ወላጆችም ማጾም አለባቸው። ሕፃናት ተብሎ አይተውም። ይሄ ጥቂት ከማይባሉ ወላጆች፣ በተለይ ከዲን ከራቁ ወላጆች የሚሰወር ጉዳይ ሊሆን ይችላል። ልጅ ናት ያሉ ሀይድ እስካላየች ድረስ፣ ሀይድ ብታይም 15 ዓመት እስካልሞላች ድረስ፣ አካሏ እስካልገዘፈ ድረስ ሕፃናት እያሉ ያበላል። ኋላ ላይ ሲያውቁ 5 ዓመት 6 ዓመት በልቻለሁ ሀይድ አይቼ ሳለ እያሉ ይጠይቃል። አንዳንዴም ይምታታባቸዋል። ይህ እንዳይሆን ልጆች 8 ዓመት ሲሞላቸው ጾም እንዲለማመዱ ማድረግ፣ በአንዴ እንዳይከብዳቸው ግማሽ ቀን የጾሙ፣ አንድ ቀን የጾሙ፣ 2 3 ቀን የበሉ ማለማመድ መልካም። የትኛውም ለአካለ መጠን የመድረስ ምልክቶች ለአካለ መጠን መድረሳቸው ከተረጋገጠ እድሜያቸው 10ም ይሁን 11ም ይሁን 12ም ይሁን በግዴታነት መጾም አለባቸው። ይደክመዋል ይደክማታል ተብሎ እንዲበሉ መደረግ የለበትም። አላሁመ ኢላ ከ8 ከ9 ጀምሮ ያላጾሙ ወላጆች በአንዴ 13 ዓመት 14 ዓመት ሞልቷቸው ለአካለ መጠን መድረሳቸው ተረጋግጦ በሐይድም ይሁን በሌላ ለመጀመሪያ ዓመት ለመጀመሪያ ጊዜ ጹሙ ሲባሉ እድሜ ልካቸውን ዓመቱን ሙሉ ያልጾሙ ይከብዳቸው ይችላል። ጀምረው ቀኑን ከወደቁ ከተጎዱ፣ ለህይወታቸው ለአካላቸው ከተሰጋ ህይወታቸውን ለማስቀጠል ያክል ብቻ ይቀምሱና ቀሪ ጊዜውን እንዲጾሙ ይደረጋል። ሌላ ጊዜ ይህን ቀን ቀዷ ያወጡታል እንጂ በስጋት ብቻ ልትጎዳ ትችላለህ፣ ልትጎጂ ትችላለሽ ተብሎ መከልከል የለበትም። ታዳጊዎችም ለአካለ መጠን ደርሰው ሳለ በተለይ ሴት ልጅ ሐይድ ማየቷን መናገር አፍራ የበሉ መኖር ተገቢ አይደለም። ወላጆችም ክትትል ሊያደርጉ ይገባል። የወር አበባ ደም ላይ ያለች ሴት፣ የወሊድ ደም ላይ ያለች ሴት ጾም መጾም ሐራም ይሆንባቸዋል፣ ወንጀለኛ ይሆናሉ በመጾማቸው። ቢጾሙም አይቆጠርላቸው። በጊዜው በልተው ሌላ ጊዜ ቀዷ ያወጣሉ። የወር አበባ ደም ላይ ነኝ ማለት የሚያፍሩ ትልልቅ ሴቶችም አሉ። አንዳንዴ ደግሞ በኋላ ቀዷ ከማወጣ አሁን ከሰው ጋር ልጹም ብለው እንደማይቻልባቸው ያወቀ እንደው በግድ ተገደው የሚጾሙ እስኪመስል ድረስ እስከነ የወር አበባ ደማቸውም ይጾመዋል። ስለዚህ የወር አበባ ደም ላይ ያለች ሴት በጊዜው መጾም አይወጅባትም። የወሊድ ደም ላይ ያለች ሴትም እንደዚሁ ቢጾሙም ትክክል አይሆንም። በመጾማቸውም ወንጀለኛ ይሆናል። በጊዜው በልተው ሌላ ጊዜ ቀዷ ማውጣት ነው ግዴታ የሚሆንባቸው። በሽተኛና መንገደኛ አለመጾም ይችላሉ። ተቸግረው ቢጾሙ ጾማቸው ትክክል ነው። በሽተኛና መንገደኛ አለመጾም ይችላሉ። ምን አይነት ምን ያክል ህመም ሲኖር ነው የሚለውን ወደፊት ምናነሳ ይሆናል። በጥቅሉ በሽተኛ የሆነ ሰው፣ የታመመ ሰው፣ እንደዚሁ መንገደኛ የሆነ ሰው አለመጾም ይችላል። ቢጾሙ እስካልጎዳቸው ድረስ ችግር የለውም። በትንሹ ከጎዳቸው ከከበዳቸው በጣም ይጠላል። አካላቸውን የሚጎዳ ህይወታቸውን ለአደጋ የሚያጋልጥ ከሆነ የእነሱ መጾም ሐራም ይሆናል። አንድ ሰው ታሞ ሳለ ሐኪም መድኃኒት ውሰድ ብሎ ሳለ እንዴት በረመዳን ምድር አይኔ ያየ እበላለሁ ብለው አጉል አጥባቂ የሆኑ ሰዎች አሉ። ይሄም መድኃኒት በቀን 3 4 ካልወሰድክ ወይም ካልወሰድሽ ለህይወት አደጋ ነው ብሎ ታማኝ የጤና ባለሙያ ተናግሮ ሳለ እምቢ ብሎ የሚጾም ሰው ወንጀለኛ ይሆናል። መንገደኛም እንደዚሁ መንገዱ ሩቅ ከመሆኑ አድካሚ ከመሆኑ አንጻር ለህይወት የሚያሰጋ ከሆነ መብላት መጠጣት የሚያስፈልገው ከሆነ እምቢ ብሎ መጾሙ ለኩላሊት፣ ለጨጓራ፣ ለመሰል ከፍተኛ አደጋዎች የሚያጋልጥ ከሆነ በመጾሙ ወንጀለኛ ይሆናል። እንዲህም ሆኖ ቢጾም ጾሙ ትክክል ነው። አይቻልም የሚሉ ጥቂት ሊቃውንት እንዳሉ ሆነው ጾም ግዴታ የሚሆነው አእምሮ ጤነኛ የሆነ ሰው ነው። የአእምሮ በሽተኛ የሆነ ጾም አይወጅብበትም። ነገር ግን አልፎ አልፎ አእምሮውን የሚያመው የሆነ የሆነ ጊዜ ላይ ጤነኛ የሚሆን ሰው ከሆነ ጤነኛ በሆነባቸው ጊዜያት እንዲጾም ይደረጋል። የአእምሮ ህመሙ ባገረሸበትና አቅሉን ስቶ ነስአሉላህ ሰላም ወልዓፊያ እንደ እብድ በሚሆንበት ጊዜ መጾም አይወጅብበትም። በተለያዩ ምክንያቶች ጊዜያዊ ራስ የመሳት ችግር የገጠመው ሰው ማታ ነይቶ ቀን ላይ ከሆነ ራስ መሳቱ የገጠመው ምንም የለበትም፣ መጾም ይችላል። ጾሙም ትክክል ይሆናል። ነገር ግን ማታ ከፈጅር በፊት ራሱን ስቶ ከመግሪብ በኋላ እንጂ ካልነቃ ጾም የለውም። ማታ ራሱን ስቶ ከመግሪብ በኋላ እንጂ ካልነቃ ጾም የለውም። ያን ቀን ቀዷ ማውጣት ይኖርበታል። ነገር ግን ከፈጅር በፊት ጾማለሁ ብሎ ነይቶ ከዛ በኋላ ቀኑን ራሱን ቢስት የተወሰኑ ዑለሞች ቀኑን ሙሉ ምንም ባይነቃም ጾሙ ትክክል ነው ብለው፣ የተወሰኑት ግን የሆነች ያክል ከቀኑ ክፍለ ጊዜ ራሱን አውቆ ጾመኛ ነኝ ካለ ጾሙ ትክክል ነው ተብሏል። እድሜው በጣም ከፍ ብሎ አርጅቶ በየጊዜው ምግብ የሚያስፈልገው የሆነ ሰው አቅሉ ከራሱ ጋር እስካለ ድረስ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ይወጅብበታል እንጂ ጾም አይወጅብበትም። እድሜያቸው ከፍ ሲል አዛውንቶች ጾም ይከብዳቸዋል። ተጓዳኝ በሽታዎች ቢኖሩም ባይኖሩም እድሜ በመግፋት ምክንያት ጾም ከከበደ መጾም ካልቻሉ ጾም ግዴታ አይሆንም። ነገር ግን ለእያንዳንዱ ቀን አንዳንድ ምስኪን ማብላት ግዴታ ይሆናል። እድሜ ከፍ ባይልም ቋሚ ህመሞች ያሉበት ሰው ስኳር፣ ልብ፣ ከፍተኛ ጨጓራ ኖሮበት በጭራሽ መጾም አትችልም ተብሎ የተከለከለ ሰው በታማኝ ሐኪም መብላት ይችላል። ለእያንዳንዱ ቀን አንዳንድ ምስኪን ያበላል። ህመሙ ከጊዜ በኋላ ይጠፋል ከተባለ ግን ጠብቆ በጊዜው በልቶ ሌላ ጊዜ ያለበትን ቆጥሮ ቀዷ ማውጣት ይኖርበታል። በጣም ከማርጀቱ የመጣ ምንም የማያውቅ ሰው ልጆቹን ሁሉ በመጡ ቁጥር ማነህ አንተ ማነሽ አንቺ የሚሉ ላያቸው ላይ የሚሸኑ እነዚህ ጾምም ማብላትም የለባቸው። ለዚህ ደረጃ ካረጁ፣ ራሳቸውን አቅላቸውን ከሳቱ ጾምም ምንም የለባቸው። አልፎ አልፎ መለስ የሚሉ ከሆነ፣ ራሳቸውን የሚያውቁ ከሆነ እንደዚህ አይነት ቀኖችን ቤተሰቦች ያበሉላቸዋል። የሆነ ጊዜ ላይ እድሜ ከፍ ሲል ይላል። ያ ደግሞ በሽታዎች ሲደራረቡ ከእድሜ ከፍ ማለት ጋር የበሽታ መደራረብ እንደዚህ አይነት ሁኔታዎችን ሊፈጥር ይችላል። ስለዚህ በዚህ ደረጃ ላይ በዚህ አይነት ሁኔታ ላይ ያሉ አዛውንቶች ምንም አቅላቸውን የማያውቁ ከሆነ ምንም የለባቸውም። አልፎ አልፎ የሚያውቁ ከሆነ ራሳቸውን በሚያውቁባቸው ቀናቶች መጾም ስለማይችሉ ለእያንዳንዱ ቀን ጤነኛ ሆነው ለዋሉበት ቀን ቤተሰብ ያበላላቸዋል። ማብላቱ የወሩ መጨረሻ ላይ የ30 ቀኑን ማብላትም ይቻላል። አለፍ አለፍ ያሉ ያለፉ ቀናትን የ3 ቀን፣ የ4 ቀን፣ የ5 ቀን አንድ ላይ ቤት ጠርቶ ማብላትም ይቻላል። ቤት ልኮ ለምስኪን መስጠትም ይቻላል። ያልተጾመ ቀን ግን አስቀድሞ ማብላት አይቻልም። ለምሳሌ ዛሬ ሰባተኛው ቀን ላይ ያለፉትንም 7 ቀኖችን የተቀሩትንም 20 ምናምን ቀኖችን አበላለሁ ቢል አንድ ሰው አይሆን። ከዕለቱ ከጾሙ ዕለት ከፈጅሩ በፊት አይቻልም። ኢማም ነወዊ ሌሎችም እንዳሉት የዛሬ ጎህ ሳይቀድ በፊት አይቻልም። የዕለቱን እና ያለፉት ቀኖችን ነው ማድረግ የሚቻለው። አነስ ኢብኑ ማሊክ እድሜያቸው ገፍቶ መጾም ከብዷቸው የወሩ መጨረሻ ላይ 30 ምስኪኖችን ቤት ጠርተው ያበሉ ነበር። ምን ያክል ነው ማብላት ያለብን? አንድ ሰውን አጥግቦ የሚያበላን ምግብ ከሰጠን በቂ ነው። 1.5 ኪሎ 2 ኪሎ አካባቢ ሩዝ ለመብላት ለማብሰል ከሚያስፈልጉ ሳልሳና ቲማቲም መሰል ነገሮች ገዝቶ መስጠት ይቻላል። ባለብን ቀን ልክ 1.5 ኪሎ እስከ 2 ኪሎ። ከዚህ የሚሻለው ምናልባት ያለ ምስኪኑ ይሻለዋል ካልተባለ በስተቀር ቤት የበሰለ ምግብ ሀገራችን ላይ ለአንድ ሰው የሚቀርበው አንድ እንጀራ ነው። አንድ እንጀራ ከመባያው ጋር ጠቅለል አድርጎ ለአንድ ዙር ለአንድ ቀን መስጠት ይቻላል። የሶስት የአራት ቀን እንደዚህ የቋጠሩ መስጠትም ይቻላል። ቤተሰብ ተሰብስቦ ሲበላ አንዳንድ ምስኪን ቀላቅሎ ቤት ጠርቶ ጋብዞ ማብላትም ይቻላል። ጎረቤታችን ዙሪያችን ላይ ያሉ አቅመ ደካሞች የቤተሰቡ የአባሉ ቁጥር ተቆጥሮ አንድ ቤት ውስጥ 5 ሰዎች ካሉ ከ2 ዓመት በላይ የሆኑ ምግብ የጀመሩ ህፃናትም ተቆጥሮ አንዴ የ5 ቀን ለነሱ መላክ ይቻላል። 5 እንጀራ እስከነማባያው ድረስ ጭምር ማለት ነው። ቀላል። በገንዘብ ግን አይሰጥ። ብዙ ሰዎች ይሄን ወደ ገንዘብ ቀይረው የሚሰጡበት ሁኔታ አለ። ስህተት ነው። ቁርአኑ አብሉ ካለ ማብላት ነው። በጥሬ ገንዘብ ስጡ ካለ መስጠት ነው። በጥሬ ገንዘብ ስጡ የተባልነው ዘካተል ማል ነው። ዓመታዊ የገንዘብ ዘካ ነው። ዘካተል ፍጥርም ይሁን የከፋራ መመገብም ይሁን በምግብ ነው መሆን ያለበት እንጂ በገንዘብ ቆጥሮ መሆን የለበትም። ገዝቶ ማምጣቱ፣ ማብሰሉ፣ ምግቡን ወስዶ ለምስኪን መስጠቱ፣ ምስኪኑን ጠርቶ ቤት ማብላቱ ይሄ ተያያዥ የሚፈለግ ዒባዳ ነው። በቀላሉ ከኪስህ ብር አውጥተህ ጥሬ ብር በመስጠት ስትገላገል ይሄ ሁሉ ዒባዳ ይቀርብሃል። የዒባዳው መቅረት ብቻ ሳይሆን የታዘዝከውን ማድረግ ነው ያለብህ፣ መቀየር የለብህም። ያልቻለ ሰው ያብላን የተባለው ማብላት ምግቡን አብስሎ አሊያ ደግሞ በቀላሉ ሊበስል የሚችል ሀገሩ ላይ የተለመደ ምግብን እስከነ አስፈላጊ ነገሮች ጋር መስጠትን። ሴት ልጅ ቀደም ሲል እንደገለጽነው የወር አበባ ደም ላይ የወሊድ ደም ላይ ሆና መጾም አትችልም፣ ወንጀለኛም ትሆናለች ብለናል። የወር አበባ ደም ረመዳን ላይ እንዳይመጣባት ፈልጋ ሴት ልጅ መከላከያ ብትወስድ፣ የወር አበባ ደም እንዳይመጣ እንዲዘገይ የሚያደርግ መድኃኒት ብትወስድ፣ ባለትዳር ከሆነች ባሏን እስካስፈቀደች ድረስ፣ የጤና ባለሙያ አማክራ ችግር የለውም እስካላት ድረስ በመሰረቱ ችግር የለውም ይቻላል። በላጩ ግን ተፈጥሮን መከተሉ ነው። በላጩ ተፈጥሮን መከተሉ ነው። ምን ማለት ነው? ተፈጥሮን አለመቀየሩ፣ የወር አበባ በወቅቱ እንዲፈስ እንዲወርድ ማድረጉ። ነገር ግን እኔ ስንፍና አለብኝ፣ በወቅቱ ከሙእሚኖች ጋር አብሬ ካልጾምኩ ኋላ ላይ እረሳለሁ፣ ቀዷም ይደራረብብኛል ካለች የወር አበባ ደሙ እንዳይወርድ የሚያደርግን መድኃኒት ከወሰደች መጾም ትችላለች። ነገር ግን ጉዳት ሊኖረው ስለሚችል መቅረቱ የተሻለ። መድኃኒቱ ተወስዶ በጊዜው ካልመጣ የወር አበባ ቀናት ላይ እንኳ ቢሆን ችግር የለውም። ህግጋቱ የሚያያዙት ከደሙ መኖር አለመኖር ጋር ነው። ደሙ ካለ በጾም በወር አበባ ደም ምክንያት የሚከለከሉ ነገሮች ሁሉ ክልክል ይሆናሉ። ደሙ ከሌለ በወር አበባ ጊዜ የሚከለከሉ ነገሮች አይከለከሉም። ደሙ የቀረው በራሱ ጊዜ ይሁን በሰዎች ስራ ምክንያት ይሁን ዋናው የወር አበባ ደም መኖር አለመኖሩ ነው። ሁሉም ደም ጾም አይከለክልም። በተለይ ባለንበት ዘመን ሴቶች ከሚጠይቋቸው ጥያቄዎች 70-80% ማለት ይቻላል ስለ ወር አበባና ስለ ትዳር ነው። በተለይ መከላከያዎችን መርፌዎችን የሚነኩ ሴቶች ደማቸው ይዛባል። ረመዳን ላይ 2 ቀን ጾመው ሶስተኛው ቀን ላይ ደም ይፈሳቸዋል። 3 ቀን ጾመው ሰባተኛው ቀን ላይ ደም ይፈሳቸዋል። በተለይ አንዳንድ ሴቶች ጾም ሊከብዳቸው ይችላል፣ ይደክማቸዋል። ሲደክማቸው ደም ሊወጣ ይችላል። ስለዚህ ሴት ልጅ ከማህፀን የሚወጣ ደም ሁሉ የወር አበባ ደም አለመሆኑን አውቃ አንዳንዴ ደም ቢኖርም ልትጾም የምትችልበት ሁኔታ እንዳለ ተረድታ የሚቻለው ላይ ልትጾም የማይቻለው ላይ ልትታቀብ ይገባል። ጾምን የሚከለክለው ሴቶች የሚያውቁት ጠቆር ያለው ወፈር ያለው ሽታ ያለው የወር አበባ ደም ብቻ ነው። ከዛ ውጪ በበሽታ ምክንያት፣ በህመም ምክንያት፣ በማህፀን ህመም ምክንያት የሚወርዱ የሚፈሱ ደሞች ጾምን አይከለክሉም። ነገሮች ግራ ካጋቡ ወደ ጤና ተቋማት በመሄድ የወር አበባ ደም ነው ወይስ የበሽታ ደም ነው የሚለውን ናሙናውን መለየት ነው። ከዛም በፊት ሴቶች በራሳቸው ያውቃሉ። ነብዩ ሰለላሁ ዐለይሂ ወሰለም የወር አበባ ደም ይታወቃል፣ ይሸታል፣ ጥቁር ነው ብለዋል። ስለዚህ ሴቶች የሚያውቁትን የወር አበባ ደም ካየች፣ የለመደችውን የወር አበባ ደም ካየች በወር ሁለት ወይም ሶስት የሚመጣ ጾም ታቆማለች። ከሌለ ታጥባ ትሰግዳለች፣ ትጾማለች። ከወር አበባ ውጪ የሆነ ደም ጾምን አይከለክልም። እዚህ ጋር መጠቀስ ያለበት ሴት ልጅ የወር አበባ ደም ላይ ሆነች ማለት ከረመዳን ምንም ድርሻ የላትም ማለት አይደለም። ከዐሽረል አዋኺር ከለይለተል ቀድር ምንም ድርሻ የላትም ማለት አይደለም። ሶላትና ጾም ይከለከላል እንጂ ሌሎች ዒባዳዎች አይከለከሉም። ረመዳን ላይ ቁርአን መቅራት፣ ዱዓ ማብዛት፣ ኢስትግፋር ማብዛት፣ ሰደቃ ማብዛት ተወዳጅ ነው። የወር አበባ ደም ላይ እንኳ ብትሆን፣ የወሊድ ደም ላይ እንኳ ብትሆን ሴት ልጅ እጇ ላይ ጓንት አድርጋ ወይም ደግሞ በዘመናዊ ስልክና መሰል ነገሮች ቁርአን መቅራት ትችላለች፣ ቁርአን ማድመጥ ትችላለች፣ ኢስትግፋርና ዱዓ ማብዛት ትችላለች፣ ሰደቃ ማብዛት ትችላለች። ቁርአንና ሰደቃ የረመዳን ልዩ ዒባዳዎች ናቸው። ስለዚህ ሴቶች ሐይድ ላይ ነኝ ብለው ረመዳን ላይ መተኛት የለባቸው። ዐሽረል አዋኺር ላይ መገፈል መዘንጋት የለባቸው። የረመዳን መጨረሻ ላይ ዒድ ሲሰገድ የወር አበባ ደም ላይ ያሉ ሴቶችንም ጭምር ወደ ዒድ መስገጃ ስፍራ ውሰዷቸው፣ የሽሀድነ አልኸይራ ወደዕወተል ሙስሊሚን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐይድ ላይ ቢሆኑም ሴቶች ወደ ዒድ መስገጃ ይሂዱ፣ ኸይርን ይሳተፉ፣ ዱዓ ይስሙ፣ ይቀበሉ፣ አሚን ይበሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ረመዳንም ላይ ይሄን ነው የምንለው። ሐይድ ላይ ያሉ ሴቶችም መስጂድ መጥተው ጥግ ላይ በረንዳ አካባቢ ላይ ቁጭ ብለው ምክር ቢሰሙ፣ ዱዓ ሲደረግ አሚን ቢሉ፣ ቁርአን ሲቀራ ቢያደምጡ የሚከለክል ነገር የለም። ቤት ሆነው በግላቸው ጠንከር ያለ ዒባዳ ማድረግ ቢችሉ በላጭ ነው። ሐይድ ላይ ነኝ ብለው የሚጫጫናቸው የሚገፍሉ ከሆነ ከቤተሰብ ጋር አብረው መጥተው መስጂድ ጠጋ ብለው ቁጭ ብለው ኢማም ሲያሰግድ ቁርአን ቢያደምጡ፣ ቁኑት ሲደረግ አሚን ቢሉ፣ መልእክት ሲተላለፍ ቢሰሙ በላጭ ነው። የወሊድ ደም ላይ ያሉ ሴቶችም ሁኔታቸው ይሄው ነው። ረመዳን ሲገባ የሚወልዱ አሉ። 30ውን ቀን በገፍላ የሚያሳልፉ አሉ። ይሄ መሆን የለበትም። ልጆች አጠገብ ቁጭ ብለው ቁርአን እንዲቀሩ እንዲያደምጡ ማድረግ፣ በሞባይልና መሰል ነገሮች ቁርአን ማድመጥ በርካታ ዑለሞች ቢከለክሉም ከማስረጃ አንጻር የሚከለክል ነገር የለም። ቁርአኑን አትንካ እንጂ ሴት ልጅ የወር አበባ ደም ላይ የወሊድ ደም ላይ ሆና ለእጇ ጓንት አድርጋ በጨርቅ ነገር ይዛ መቅራት ትችላለች። ሰደቃ ማብዛት፣ ዱዓ ማብዛት ይቻላል። የወሊድ ደም ላይ ያለች ሴት የወሊድ ደሟ ከ40 ቀን በፊት ከቆመላት መጾም ትችላለች። ከ40 ቀን አያልፍም። ምንም እንኳ የተወሰኑ የፊቅህ ሊቃውንት 60 ቀን ከዛም በላይ 70 ቀን ይቆያል ቢሉም አልኢማሙ ትርሚዚ ሱነናቸው ላይ ኢጅማዕ እንደዘገቡት ከ40 ቀን አያልፍም የወሊድ ደም። ስለዚህ ከረመዳን የተወሰኑ ቀናት ቀደም ብላ ወልዳ ከነበረ ረመዳን መሃል ላይ ከቆመ 40 ቀን ከሞላ ቀደም ብሎ ከቆመ በሁለተኛውም ቀን ይቁም፣ ከሰዓትም በኋላ ይቁም። ዝቅተኛው የወሊድ ደም ጊዜ ገደብ የለው። እንደወለደች ደም ከቆመ የመጥራት ምልክት ካየች ታጥባ መስገድ ትችላለች። በሳምንት ከቆመ በ3 ቀን ከቆመ ታጥባ መስገድ መጾም ትችላለች። ከረዘመ ከ40 ቀን አያልፍ። ከ40 ቀን ካለፈ አብዛኛውን ጊዜ የበሽታ ደም ነው የሚሆነው። አልፎ አልፎ የወር አበባ ደም ሊሆን ይችላል፣ በተለይ በትክክል ካላጠቡ። ይሄን ለይቶ በማወቅ እድሉን መጠቀም ይቻላል። ቀደም ሲል እንደተጠቀሰው መንገደኛና በሽተኛ ማፍጠር ይችላሉ። ረመዳን ላይ በቀኑ ክፍለ ጊዜ መብላት ይችላሉ። መንገደኛና በሽተኛ መብላት አይችሉም ብሎ መከራከር ከእስላም ሁሉ ሊያስወጣ ይችላል። ኢብን ተይሚያ እንዳሉት ቁርአን ላይ የተፈቀደ ጉዳይ ነው። መንገደኛ ሆኖ የሚበላን ሰው ማነወር፣ ዲንህ የደከመ ሰው ነህ ማለት ስለታመመ የሚበላን ሰው መተቸት አይገባም። ለበሽተኛና ለመንገደኛ መብላት ማፍጠር አላህ ቁርአን ላይ ፈቅዷል። አይቻልም ያለ ሰው ሊከፍር ሁሉ ይችላል። የሚበሉ ሰዎች ላይ መሳለቅ፣ ማሾፍ፣ ራስን ማጥራራት፣ ሌሎችን መናቅ ነው የሚሆነው።
አንዳንድ ሰሓቦች መንገደኛ መጾም አይችልም መብላት ዋጅብ ይሆንበታል ሁሉ ብለዋል። መንገደኛ መጾም አይችልም መብላት ዋጅብ ግዴታ ይሆንበታል ያሉ። ነገር ግን ብዙሃኑ አብዛኞቹ ትክክለኛውም መብላት ይችላል መጾምም ይችላል። በላጩ የቱ ነው? መንገደኛ ቢበላ ነው የሚሻለው ቢጾም? የተወሰኑት መብላት ይሻላል ብለዋል። ቀለል እንዲለው አላህ ያግራራለትን ነገር እንዲጠቀም እድሉን አላህ ወንጀል ሲሰራ እንደሚቆጣው ሁሉ እሱ ያግራራው ነገር ሲደረግም አላህ ደስ ይለዋል ተብሏል። ወንጀል ሲሰራ አላህ እንደሚቆጣው እሱ ያግራራውና የፈቀደው ነገር ሲደረግ አላህ ደስ ይለዋል ተብሏልና ለመንገደኛ አላህ መብላትን ፈቅዷል። ታዲያ አላህ የፈቀደውን ነገር ማድረግ አላህን ያስደስታልና መብላት ይሻላል ያሉ ፉቃሃዎች። ሌሎች ደግሞ የረመዳንን ወቅት ለመጠቀም ኋላ ላይም ዕዳ ላለመሸከም መርሳት መዘናጋት ሊኖር ስለሚችል በጊዜው መጾሙም ኸይር ላይ መሽቀዳደም ስለሆነ ወደፊት የሚመጣውን የሰው ልጅ ስለማያውቅ ብለው መሰል ምክንያቶችን ዘርዝረው መንገደኛ ካልደከመው ካልከበደው ቢጾም ይሻላል ብለው፣ ስለዚህ ሁለቱም ያስኬዳል። በላለሁ ያለ ሰውም መብላት ይሻላል ያሉ በርካታ ፉቃሃዎች አሉ። እጾማለሁ ያለ ሰውም መጾም ይሻላል ያሉ በርካታ ፉቃሃዎች አሉ። የቱ ነው የሚሻለው ካለን ላንተ የገራለህ ላንተ የቀለለ ይሻላል ማለት እንችላለን። እንደ ግለሰቦች ይለያያል። ስትጾም ነው የሚቀልህ ጹም፣ ስትበላ ነው የሚቀልህ የበለጠ ደስ የሚልህ በዲንህ የምትኮራው ኢስላም ምንኛ ደስ የሚል ዲን ነው። የሰዎችን ሁኔታ ከግምት ውስጥ የሚያደርግ መንገድ ሲወጡ መራብ፣ መድከም፣ መታመም እንደሚኖር አውቆ መብላትን ፈቀደልኝ ብሎ በዲኑ የበለጠ አላህን የሚያመሰግነው ደስ የሚለው ሲበላ ከሆነ መብላቱ ጥሩ ይሆናል እንላለን። እንደዚህ አይነት ሰው አይ እኔ ነቃ ምለው ደስ የሚለኝ ስጾም ነው መንገደኛም ቢሆን በተለይ ባለንበት ዘመን መንገድ አያደክምም። ኋላ ላይ ልረሳ እችላለሁ፣ ልታመም እችላለሁ፣ ኸይር ላይ ብሽቀዳደም ይሻለኛል፣ ስጾም ነው የበለጠ ደስ የሚለኝ ያለ ሰው ደግሞ እንደ ግለሰቡ ሁኔታ መጾሙ የተሻለ ይሆናል። ነገር ግን ቅድም እንደተጠቆመው ጾሙ የሚጎዳው ሰው መጾም ይጠላለታል። እንደሚጎዳው ከፍተኛ ጉዳት እንደሚያስከትልበት የተረጋገጠ ሰው መጾሙም ወንጀለኛ ያደርገዋል። ምን ያክል ርቀት ከተካሄደ ነው ጾም መፍታት የሚቻለው? አብዛኛው የፍቅህ ሊቃውንት ብዙሃኑ 80 እስከ 90 ኪሎ ሜትር ርቀት ከሄደ አንድ ሰው ማፍጠር ይችላል ብለዋል። ኢብኑል ቀይም ሌሎችም የተወሰኑ ፉቃሃዎች ይሄ አያስፈልግም፣ በተለምዶ እገሌ ጉዞ ሄዷል የሚባል ያክል ዝግጅት የሚያስፈልገው መንገድ የሚባልን ያክል ርቀት ከሄደ አንድ ሰው 20 ኪሎ ሜትር ይሁን 10 ምናምንም ይሁን በተለምዶ ጉዞ ከተባለ መብላት መጠጣት ይችላል፣ ሶላት ማሳጠር ይችላል ብለዋል። ነገር ግን አራቱን ታላላቅ የእስላም ሊቃውንት ኢማሙ ሻፊዒን፣ ማሊክ፣ አሕመድ፣ አቡ ሐኒፋን ተከታዮቻቸውን ጨምሮ እጅግ በጣም ብዙሃኑ ከ80 ኪሎ ሜትር በታች የተጓዘ ሰው ማፍጠር አይችልም ብለዋል። ታዲያ የምንጓዘው ለመብላት ብለን ከጾም ሸሽተን መሆን የለበትም። በርካታ የፊቅህ ሊቃውንት ከጾሙ ሸሽቶ ላለመጾም ብሎ የተጓዘ ሰው ወንጀለኛ ይሆናል፣ መብላትም አይፈቀድለትም ብለዋል። ቢበላ ወንጀለኛ ይሆናል። መብላት የሚችለው መቼ ነው? ጉዞ ያሰበ ሰው ቤት ውስጥ ሆኖ በልቶ መውጣት ይችላል ወይስ ከወጣ በኋላ ነው መብላት የሚችለው? ሁለቱም ተብሏል። አንዳንድ ሰሓቦች ቤታቸው ውስጥ በልተው ቁርስ በልተው ይወጡ ነበር ተብሏል፣ መጓጓዣቸውን ካዘጋጁ በኋላ። ነገር ግን ብዙሃኑ ያለበትን ከተማ የመጨረሻዎቹን ቤቶችን ለቆ ሳይወጣ መብላት አይችልም ብለዋል። ከጥንቃቄ አንጻር በላጩም ይሄ ነው። ጥቂት ሊቃውንት ከሰሓቦችም ከዛም በኋላ ከነበሩ በቅርብ ዘመን ካሉት በሰፊው የሞገቱለት የተከራከሩለት አልባኒ ቤት አፍጥሮ መውጣት ይቻላል ብቻ ሳይሆን ይወደዳል የሚል አቋም አላቸው። ነገር ግን ብዙሃኑ አይደለም፣ ያለበትን አካባቢ መንደር፣ ሀገር የመጨረሻ ቤቶችን ለቆ እስካልወጣ ድረስ መንገደኛ አይባልም። ከዚህ ብዙሃኑ የመረጡትን መከተሉ በላጭ ከከተማ ካሉበት ሀገር ከወጡ በኋላ እንጂ ቀድሞ ማፍጠር አይገባም። ነገ እሳፈራለሁ ያለ ሰው ማታውኑ ጾምን ሳይነይት ማደር የለበትም። ነገ ልሳፈር ነው ብቻ ብሎ ስላሰበ ማታ ጾም ሳይነይት እንደውም በተቃራኒው ጥሩ ቁርስ በላለሁ ብሎ ነይቶ ማደር የለበትም። ጾማለሁ ብሎ ማደር አለበት፣ መነየት አለበት። ለምን ከተባለ ጉዞው ሊቀር ይችላል፣ ላይሳካ ይችላል። ስለዚህ ነገ እጾማለሁ ብሎ መነየት አለበት። ስሑርም መብላት አለበት ከፈለገ ማለት ነው። ከዛ በኋላ ያቀደው ተሳክቶ ጉዞ ከሄደ የአካባቢውን ያለበትን መንደር የመጨረሻ ቤቶችን ለቆ እንዳወጣ ከፈለገ ቁጭ ብሎ ቁርሱን ይብላ እንጂ ቤት ውስጥ ከመሆኑ ጋር ካለመነሳቱ ጋር ነገ ስለማልጾም ብሎ ማፍጠርን አለመጾምን ነይቶ ማደር የለበትም። ከሄደበት ሀገር የሚመለስበት ቀንስ ጉዳዩን ጨረሰ፣ ነገ ወደ ሀገሩ እንደሚመለስ እርግጠኛ ነው። ጾም ነይቶ ማደር አለበት ወይስ ሀገሩ እስካልገባ ድረስ መብላት ይችላል፣ ጾም መነየት አይወጅበትም። ሁለቱም ተብሏል። ራጂሑና ትክክለኛው ቤቱ እስካልገባ ድረስ፣ ሀገሩ እስካልገባ ድረስ ጾም ስለማይወጅብበት ነገ እንደሚመለስ በጊዜ በጠዋት ቤቱ እንደሚገባ ቢያውቅም ክፍለ ሀገር የሆነ ሰው ጾም መነየት ግዴታ አይሆንበትም። በቀኑ ክፍለ ጊዜ ወደ ሀገሩ ወደ ቤቱ የገባ ሰው ቀሪ ሰዓቱን መጾም አይወጅብበትም። የወር አበባ ደም ላይ የነበረች ሴትም ቀን ላይ ብትጠራ ቀሪ ሰዓቱን መጾም ግዴታ አይሆንባት። የታመመ ሰውም ቀን ላይ ቢድን ጠዋቱን ከበላ የቀረውን ሰዓት መጾም አይወጅበትም። ለቀኑ ክብር ሲባል ግን ከመብላት ቢታቀቡ በላጭ ነው። መንገደኛ በጊዜ ሀገር ከገባ ከተመለሰ፣ በሽተኛ ቀን ላይ ከዳነ፣ የወር አበባ የወሊድ ደም ላይ የነበሩ ሴቶች ጠዋት ሐይዱ ላይ ሆነው እኩለ ቀን ላይ ወይም ረፋድ ላይ ቢጠሩ መጾሙ ግዴታ አይሆንባቸውም፣ ግዴታ ይሆናል የሚሉ እንዳሉ ሆነው ከማስረጃ አንጻር ግዴታ አይሆንም። ለጊዜው ክብር ሲባል ግን ባይበሉ ቢታቀቡ መልካም ነው ይባላል። ከራባቸው ከደከማቸው መን አከለ አወለ ነሃሪ ፈሊአኩል አኺረሁ ብለዋል ሰሓቦች። የቀኑ ጅምር ላይ መብላት የተፈቀደለት ሰው የቀኑ መጨረሻ ላይ መብላት ይፈቀድለታል፣ የቀኑ መሃል ላይም መብላት ይፈቀድለታል በሚለው የሰሓቦች ንግግር መሰረት ቢበላ ችግር የለው። ነገር ግን አደባባይ ላይ ሜዳ ላይ ወጥቶ መብላቱ አግባብ አይደለም። ጾም እየጀመሩ ያሉ ታዳጊዎች ፊት ለፊት መብላቱም ተገቢ አይደለም። እነሱን ላለ መወስወስ፣ እነሱን ግራ ላለማጋባት የሚረዱ ከሆነ መንገደኛ፣ በሽተኛ፣ ሶላት የሌላት ሴት መብላት ተፈቅዷል፣ ሌላ ጊዜ ይከፍላሉ ተብሎ ቢነገራቸው የሚረዱ ከሆነ አጠገባቸው መብላቱ ችግር የለም። ይሄን ማያገናዝቡ ከሆነ ግን ከነሱ ራቅ ማለቱ በላጭ ነው። በሽተኛ ህመሙ ከበድ ያለ ከሆነ ነገ እድናለሁ የሚል ስሜትና ግምት ከሌለው ነገ አልጾምም ብሎ ቢነይት ችግር የለም። እንደ መንገደኛ አይደለም። መንገደኛ ከሀገሩ ሳይወጣ ነገ ስለሚወጣ አለመጾምን ነይቶ ማደር የለበትም ብለናል። በሽተኛ ግን ህመም ላይ እስካለ ድረስ መብላት ተፈቅዶለታል። ነገ አልጾምም እበላለሁ ቢል ችግር የለም። ነገር ግን ነገ ልድን እችላለሁ፣ መድኃኒቱም አልቋል፣ ስሜቴም ጥሩ ነው፣ ነገ ደህና ሆናለሁ ካለ ይሄኔ ነይቶ ማደር ይኖርበታል። ከዛ በኋላ ከተሻለው ጾሙን ይቀጥላል፣ ካልተሻለው መብላቱን ይቀጥላል። መንገደኛና በሽተኛ እንደዚሁ የወር አበባ ደም ላይ የነበሩ ሴቶች በጊዜው ያልጾሙትን ኋላ ላይ ቀዷ ማውጣት ብቻ ግዴታ ይሆንባቸዋል። አንድ ሀገር ላይ ጾም ጀምሮ ወደ ሌላ ሀገር፣ ውጭ ሀገር ለሕክምና፣ ለስራ፣ ለትምህርት የተጓዘ ሰው የወሩ መጨረሻ አካባቢ ላይ ወደዛ ሀገር ሲሄድ የዛ ሀገር ሰዎች ዒድ ሲያከብሩ ቢደርስ ከነሱ ጋር አብሮ ዒድ ማክበር ይኖርበታል። አንድ ሀገር ላይ ጾም ጀምሮ የጾሙ መጨረሻ ላይ ሌላ ሀገር ቢሄድ ጾም የጀመረበት ሀገር ዒድ ባልሆነበት ቀን የሄደበት ሀገር ዒድ ቢሆን አብሮ ዒድ ማክበር ይኖርበታል። ተለይቶ መጾም የለበትም። ከዛ በኋላ ሁኔታው ይታያል። እሱ የጾመውን ቀን ሲቆጥረው ከ29 ቀን በታች ከሆነ ከዒድ በኋላ አንድ ቀን ቀዷ ማውጣት ግዴታ ይሆንበታል። 29 እና 30 ቀን ከሆነ ምንም የለበትም። ያለበት ሀገር ላይ ጾም ጨርሶ የመጨረሻ ቀን ላይ ሌላ ሀገር ሲጓዝ ነገ ዒድ ባይሆን እሱ 30 ቀን ጾመ እዚህ ለዒድ ሌላ ሀገር ተሳፈረ፣ ውጭ ሀገር ሄደ። እዛ ሲሄድ ነገ ጾም ነው ተባለ። 31ኛ ቀን ሆነ፣ መጾም ይወጅብበታል። 31 ቢሆንም አዎ 31 ወር አለ ወይ? የለም። የአረብኛ ወር የሂጅራ እስላማዊ አቆጣጠር ከ29 አያንስም፣ ከ30 አያልፍም። ይሄ normal በሆነ አቆጣጠር ነው። አልፎ አልፎ ግን አንድ ግለሰብ ሌላ ሀገር ሲሄድ እንደዚህ አይነት ነገር ከገጠመው ከነሱ ጋር አብሮ መፍታት አለበት። የጾመው ቀን ከ29 በታች ከሆነ አንድ ቀን ቀዷ ማውጣት አለበት። ከነሱ ጋር አብሮ ዒድ ለማክበር ብሎ ጾም ቀጥሎ 31 ቢሆንበት 31ኛ ቀን መጾሙ ወንጀለኛ ነው፣ ቢድዓ ይሆንበታል አይባል። አብሮ ይጾማል፣ ከነሱ ጋር አብሮ ያከብራል። አንዱ ቀን እንደ ሰዓት መርዘም ነው የሚቆጠረው፣ እንደ ሰዓት ጭማሪ ነው የሚቆጠረው። ምን ማለት ነው? አንድ ሰው እዚህ ሀገር ላይ ጾም ጀምሮ 11 12 ሰዓት ላይ ለመግሪብ አዛን አንድ ሰዓት ሲቀረው ወደ ሌላ ሀገር በረራ ጀመረ። እዚሁ ሀገር ውስጥ እንኳ ወደ ምዕራብ ጉዞ ጀመረ። አውሮፕላኑ ከፍ ብሎ ሲበር እሱ ምድር ላይ ያለ ለመግሪብ አንድ ሰዓት ግማሽ ሰዓት ነበር የቀረው። ነገር ግን ወደ ምዕራብ እንደ መብረሩ ቀኑ እየረዘመ ሄደ። ፀሐይ አልጠልቃለችው። ይሄ ያለም የተለመደ ነው። ወደ ምስራቅ የሚሄድ ሰው ቶሎ ይመሽለታል። ወደ ምዕራብ የሚሄድ ሰው ቶሎ አይመሽለትም። ስለዚህ እኔ ከአውሮፕላን ማረፊያ ስነሳ 30 ደቂቃ ነበር የቀረኝ፣ 30 ደቂቃዬን ይዤ አፈጥራለሁ ማለት አይችልም። ፀሐይን እስካያት ድረስ እስካልጠለቀች ድረስ 15 ሰዓትም ይጹም 18 ሰዓትም ይጹም ጾሙ ላይ መቀጠል አለበት። የሰዓታት መርዘም ጾምን መፍታት የተፈቀደ እንደማያደርገው ሁሉ ሌላ ሀገር ሲኬድም በተወሰነ መልኩ የፀሐይ መጥለቂያና መውጫው መለያየት ነው እንደዚህ የአንድ ቀን የሁለት ቀን ለውጥ የሚያመጣውና ሌላ ሀገር ሲሄድ አንድ ቀን መጨመሩ እዚያው ሀገር ላይ ሆኖ ወደ ምዕራብ ወደ ምስራቅ በመሳፈር ምክንያት እንደ ሰዓታት ሽግሽግ ነው የሚቆጠረውና 31 ቀን ጨምሮ ቢድዓ ሰራ አይባልም። ነገር ግን በዚህ መልኩ የሚጓዝ ሰው መንገደኛ በመሆኔ መብላት እችላለሁ ካለ አየር ላይ ሆኖ ሰዓታት ቢረዝሙበትም መብላት ይችላል። ሌላ ሀገር ሲሄድም ሰዎች ጾመኛ ሆኖ ቢያገኛቸው እኔ መንገደኛ ስለሆንኩ በላለሁ ቢል ችግር የለውም፣ ወንጀለኛ አይሆንም። ሌላው ነፍሰ ጡር እና አጥቢ የሆኑ ሴቶች በመሰረቱ ነፍሰ ጡርና አጥቢ መሆን ራሱ አይደለም ጾምን ለመፍታት ሰበብ የሚሆነው። እንደ በሽታ፣ እንደ ጉዞ፣ እንደ መታመምና እንደ ጉዞ ማርገዝና ማጥባት በራሱ ጾም የመፍታት ሰበብ አይደለም። ከሱ ተያይዘው ሊመጡ የሚችሉ ነገሮች ናቸው ጾም የመፍታት ሰበብ የሚሆኑት። በመሆኑም ሴት ልጅ ነፍሰ ጡር ከሆነች ወይም አጥቢ ከሆነች በመጾሜ ራሴ እጎዳለሁ ወይም ጽንሱ ይጎዳል ወይም የማጠባው ልጅ ይጎዳል ብላ ከፈራች መብላት ትችላለች። ኋላ ላይ ግዴታ የሚሆንባት ምንድን ነው የሚለው ላይ ሰፊ ኺላፍ አለ። ሴት ልጅ በማጥባት ምክንያት ወይም በመውለድ ምክንያት ለራሷ ወይም ለጽንሷ ወይም ለልጇ ፈርታ ከበላች መብላት ትችላለች ብለና ምንድን ነው ግዴታ የሚሆንባት? ምንም ግዴታ አይሆንባትም ያሉት ጥቂት ሊቃውንት ልክ እንደ ህፃናት ማለታቸው። ህፃን ምንም እንደማይወጅበት ሴት ልጅ በተደጋጋሚ መውለድ፣ ማርገዝ፣ ማጥባት ስለሚፈራረቅባት የሆነ ጊዜ ላይ ረመዳን ላይ ወይም መውለድ ወይም ማጥባት ከሁለት አንዱ ከገጠማት ምንም የለባትም ያሉ አሉ። ፍቅህ ላይ ብዙ አይነት ጉዶች አሉ፣ ኺላፎች አሉ። ይሄ ደካማ የሆነ ቀውል ነው። ሌሎች ደግሞ ለራሷ ፈርታ ከሆነ የበላችው ምንም የለባትም ቀዷ እንጂ፣ ለጽንሱ ወይም ለሚጠባው ልጅ ፈርታ ከሆነ የበላችው ቀዷና ከፋራ አለባት ያሉ አሉ። ሌሎች ደግሞ ቀዷ ብቻ ነው ያለባት ያሉ አሉ። ሌሎች ደግሞ መጾም የለባትም ማብላት ብቻ ይበቃታል ያሉ አሉ። ኢስላም ፊቅህ ባህር ነው፣ ሰፊ ነው። ምንም የለባትም ማብላትም ቀዷ ማውጣትም የለባትም ከሚለው ውጪ ያሉት ቀውሎች ሁሉም በርካታ ፉቃሃዎች የደገፏቸው ቀውሎች ናቸው። ቀዷ ብቻ ነው ያለባት፣ ለራሷ ሰግታ ከሆነ ያፈጠረችው ቀዷ ብቻ ይበቃታል። ለልጇ ፈርታ ከሆነ ቀዷና መመገብ ነው ያለባት። አይ ለራሷም ትፍራ ለልጇም ትስጋ፣ ጾም የለባትም እድሜ ልክ በሽተኛ እንደሆነ ሰው ማብላትን ያለባት ያሉ አሉ። ይሄ ከእብኑ አባስ ከእብኑ ዑመር ተነግሯል። ግን ብዙሃኑ ይሄን አይቀበሉም። ከእብኑ ዑመርም ከእብኑ አባስም ከራሳቸው ተቃራኒው ተገኝቷል። መጾም አለባት ቀዷ ማውጣት አለባት የሚል። ስለዚህ ትክክለኛው በላጩ ሴት ልጅ በመውለድ በማጥባት ምክንያት ለራሷም ሰግታ ይሁን ለልጇ ለጽንሷ በጊዜው ከበላች ኋላ ላይ ያለባትን ቀን ቆጥራ ቀዷ ማውጣት ብቻ ነው የሚገባት። ምናልባት በየዓመቱ ወይም ማጥባት ወይም ማርገዝ የገጠማት 10 ዓመት 20 ዓመት ምንም ፋታ የማያገኙ ሴቶች ካሉ ይሄኔ እንደ አዛውንቶች የማይለቅ በሽታ እንዳለባቸው ሰዎች ማብላት ይበቃቸዋል ያሉ አሉ። ነገር ግን ይሄ ብዙሃኑ የማይቀበሉት ነው። ይሄም ብለው የሚዘናጉ ብዙ ሰዎችም አሉ። በላጩ እንደምንም ብሎ ቀዷ ማውጣት ነው የሚሻል። ቀዷው ከተደራረበ አንድ ዓመት ሳይጾሙ ሌላ ዓመት ከገባ ረመዳን ከመጣ መሀል ላይ መጾም የቻሉ ከሆነ ሌላ ረመዳን ሳይጾሙ የመጣው ወንጀለኛ ያደርጋል። ስላልቻሉ ከሆነ መንገደኛ መንገዱ ላይ በዛው ቀጠለ፣ ሁለተኛው ዓመት ረመዳን መጣበት። በሽተኛም እንደዚሁ ነፍሰ ጡር የሆነች ሴትም ወለደች፣ ወልዳ እያጠባች እንደገና አረገዘች፣ ምንም መጾም አልቻለችም። ይሄኔ ወንጀለኝነቱ ይቀራል። መጾም ሳይችል ጊዜ ሳያገኝ ሌላ ረመዳን የገባበት ሰው ወንጀለኛ አይሆንም። መጾም ከመቻሉ ጋር ተዘናግቶ ሌላ ረመዳን የገባበት ሰው ወንጀለኛ ይሆናል። ከዚህ በተጨማሪ ብዙሃኑ የፊቅህ ሊቃውንት ዘንድ ከታቢዕዮችም የተወሰኑት መጾም ብቻ አይበቃውም፣ አውቆ ሌላ ረመዳን ሳይጾም የገባበት ሰው መቀጣት አለበት፣ ከእያንዳንዱ ቀን ጾም ጋር አንዳንድ ምስኪን ማብላት አለበት ብሏል። ነገር ግን ይሄን ለማለት የሚያስችል ግልጽ ማስረጃ የለም። በርካታ የእስላም ሊቃውንት ስላሉት ግን አቅም ያለው ሰው ቢያደርገው መልካም። አቅም ያለው ሰው አፍጥሮ በቂ በሆኑ ምክንያቶች አፍጥሮ በጊዜው ዑዝሩ ተወግዶ መጾም እየቻለ ሳይጾም ሌላ ረመዳን የገባበት ሰው ተውበት ማድረግ አለበት። ያለበትን ቀን ቀዷ ማውጣት አለበት። ባለበት የጾም ቀን ልክ ደግሞ ምስኪን ማብላት አለበት። ይሄ ዋጅብ ነው ለማለት የሚያስችል በቂ ማስረጃ የለም። አቅም ያለው ሰው በበጎ ፈቃደኝነት ሰደቃም ስለሚሆንለት ቢያበላ መልካም። አቅም የሌለው ሰው ያልፈለገ ሰው ጾሙ ብቻ ይበቃዋል።
ይህ ላይ በተለይ በሴቶች በኩል ትልቅ ክፍተት ይታያል። በወሊድ፣ በማጥባት፣ በእርግዝና ምክንያት ያደረጉ የ7 ዓመት የ10 ዓመት ጾም አለብኝ የሚሉ ሰዎች አሉ። ሰነፍ የሆኑ ወንዶችም በጉዞና አልፎ አልፎ በሚከሰት ህመም ምክንያት በጊዜው በልተው ቀዷ ያላወጡት የ5 ዓመት የ3 ዓመት ጾም ይኖርባቸው። አንዳንዴ የረሱታል ከመደራረቡ የመጣ። ይህ እንዳይሆን አንድ ዑድሩ ምክንያቱ እንደተቀረፈ ፈጥኖ ቀዷ ማውጣት ይገባናል። ሁለት ማስታወሻ መያዝ ይገባናል። እጥፍ የሚጾሙ ሰዎች አሉ። ለዲናቸው በጣም ከመጠንቀቃቸው የመጣ ያለባቸውን ቀን በትክክል ቀዷ ከማውጣታቸው ጋር ልባቸው አላርፍ ብላቸው እጥፍ የሚጾሙ ሰዎች አሉ። ይህ ግዴታ አይደለም። የተጠራጠረ ሰው ስንት ቀን ነው ያለብኝ ብሎ የተጠራጠረ ሰው፣ ጾም ቀዷዬን ጾም ያለው አልጾምኩም ብሎ የተጠራጠረ ሰው መፍትሄው ምንድን ነው? የተቢዑ ማ ገለበ ዐለይሂ ظንሁ ነው። ግምቱ ያመዘነበትን ማድረግ ይችላል። ለምሳሌ 20 ቀን ነው 22 ቀን ቀዷ ያለብኝ ብሎ የተጠራጠረ ሰው አብዛኛው ልቡ ግምቱ ያመዘነው 22 ከሆነ 22 ማድረግ ይችላል። 20 ከሆነ 20 ማድረግ ይችላል። የነበረብኝን ቀዷ ከፍያለሁ ወይስ አልከፈልኩም ብሎ የተጠራጠረ ሰው አብዛኛው ግምቱ ከፍያለሁ ከሆነ ከፍያለሁ ብሎ ማረፍ ይገባዋል። ካልሆነ ሸይጣን የወሰወሰ የወሰወሰ አንድን ጾም ሶስት ዙር የሚጾሙ ሰዎች አሉ። ሁለት ዙር የሚጾሙ፣ እጥፍ የሚጾሙ አሉ። ያለባቸው 10 ቀን ነው 30 ቀን የሚጾሙ ሰዎች፣ ምናልባት ያ አመቱ ሙሉ የሚጾሙ ሰዎች። ይህን አላህ አላዘዘንም፣ መሸቃ አለው። በዚህ መልኩ ሸይጣን እንድንሰላችም ሊያደርገን ይችላል። ነገር ግን አሕወጡን መያዝ ይሻላል የሚሉ ሊቃውንት አሉ። ልባችን ያመዘነበትን ሳይሆን ጥንቃቄ የተሞላበትን ማለት ነው። አንድ ሰው 5 ቀን ያለብኝ 7 ቀን ቢል ምንም እንኳ ልቡ 5 ቀን ወደሚለው ቢያመዝንም ለጥንቃቄ አይ 7 ቀን ነው ብዬ ጥንቃቄ ባደርግ ለዲኔ ይሻለኛል ማለቱ የተሻለ ነው ተብሏል። ቀዷ ያለበት ቀዷ ማውጣት የሚችልበትን እድል ከማግኘቱ ጋር ቀዷ ሳያወጣ የሞተ ሰው ከሞተ በኋላ ቤተሰቦቹ ይጾሙለታል ወይም ያበሉለታል። ሁለቱም ግዴታ አይሆንባቸውም። በበጎ ፈቃደኝነት ነው የሚያደርጉት። ቤተሰብ ይጾምልኛል ብሎ መዘናጋት ሞኝነት ነው። በጊዜው በቂ ምክንያት ኖሮት ጾም ያፈጠረ የበላ ከዛ በኋላ ምክንያቱ ተወግዶለት መጾም እየቻለ ሳይጾም የሞተ ወንጀለኛ ይሆናል በመዘናጋቱ። ጾም ያለበት ከሞተ ቤተሰቦቹ ወይም ይጾሙለታል ወይም ያበሉለታል። ሁለቱም የነሱ ምርጫ ነው። በበጎ ፈቃደኝነት የሚያደርጉት። اللهم إلا ሟች ንብረት ካለው ከንብረቱ ማብላቱ ግዴታ ይሆናል። ዕዳ ነው መክፈል አለበት። የሚጾሙለት ብዙሃኑ ዘንድ ዘመዶች መሆን አለባቸው፣ ወራሾች መሆን አለባቸው። ባዕድ መጾም አይችልም ብለዋል ብዙሃኑ ፉቃሃዎች። ነገር ግን ኢማሙል ቡኻሪን ጨምሮ የተወሰኑ ጥቂት የማይባሉ የፊቅህ ሊቃውንት ማንኛውም ሰው መጾም ይችላል። ትክክለኛውም ይሄ ነው። ዘመዶች ቢሆኑ የተሻለ ነው ከኺላፍ ለመውጣት። ስለዚህ አንድ ሰው ጾም ነበረበት መጾም እየቻለ ሞተ። በበቂ ምክንያት ጾምን የፈታ ሰው ያ ምክንያቱ ዑድሩ ሳይቀረፍለት በዛው ከሞተ ምንም የለበትም። ለምሳሌ አንድ ሰው አመመው፣ ረመዳን ሲመጣ አመመው፣ ረመዳንን ሙሉ በህመም አሳለፈ። በዛው ህመም ሳይድን ወደ አኼራ ሄደ፣ ምንም የለበትም። ወንጀለኛም አይሆንም፣ ቤተሰብም ማብላት የለበትም፣ መጾም የለበትም። መንገድ ወጣ በላ፣ በዛው መንገድ ሳይመለስ ሞተ፣ ምንም የለበትም። ወይም ማብላት ቤተሰቦቹ ወይም ማብላት ወይም መጾም ግዴታ የሚሆንባቸው አፈጠረ፣ ዑድሩ ተቀረፈ፣ መጾም የሚችልበት በቂ ጊዜ አገኘ፣ ተዘናግቶ ተወ። ይሄኔ እርሱ ወንጀለኛ ይሆናል። ቤተሰብ መጾም ወይም ማብላት አለበት። ማብላቱ ላይ መጾሙ ላይ ቤተሰብ መሆን አለበት። ብዙሃኑ የመረጡት ወራሾች፣ ቅርብ ዘመዶች መሆን አለባቸው። የግድ አንድ ሰው መሆን የለበትም። አምስት ስድስት ሰው ተከፋፍሎ መጾም ይችላል። ወሚን ረሕመቲላሂ ቢዒባዲሂ በአንድ ቀን 30 ሰው ነይቶ ቢጾምለትም ይቻላል፣ ችግር የለም። እሱ ላይ ያሉ ቀኖችን ቆጥሮ መጾም እንጂ ግዴታ የሚሆነው የተዘረዘሩ የጾም 30 ቀኖች ወይም 20 ቀኖች 40 ቀኖች አይደለም ይባል። አንድ ሰው ሞተ፣ 30 ቀን ጾም አለበት። አንድ ሰው 30 ቀን የቆጠረም ሊጾምለት ይችላል። 10 ሰዎች አንዳንድ ቀን ሊጾሙለት ይችላሉ። ሁለት ሁለት ቀን ሶስት ሶስት ቀን ሊጾሙለት ይችላሉ። ያሉ ዘመዶች በሙሉ በጋራ ዛሬ ለገሌ እንጹምለት፣ አላህ ይዘንለት እንጹምላት ብለው ተጠራርተው ተመካክረው ተቀጣጥረው በአንድ ቀን ቢጾሙለትም ችግር የለም። የሚፈለገው ያለበትን የጾም ቀን ልክ ለሱ ብሎ ነይቶ መጾሙ ነው የሚፈለገው። ነገር ግን ያ አብደላህ ወይ አመተላህ ባለንበት ኢማን በደከመበት ዘመን ለራሳቸው ጾም ራሱ የሚዘናጉ ሰዎች እኔን አስታውሰው ይጾሙልኛል ብለህ አትዘናጋ። ሲጀምርም ከነዝር ጾም ውጪ ለሰው አይጾምም የሚሉ ፉቃሃዎች በጣም ብዙ ናቸው። ለሰው የሚጾመው የስለት ጾም ብቻ ነው። አንድ ሰው እንዲህ ነገር አላህ ካሳካልኝ ይሄን ያክል ቀን ጾማለሁ ለአላህ ብሎ ከተሳለ ያን ስለቱን መፈጸም ችሎ ሳይፈጽመው ከሞተ ቢጾምለት በግልጽ ሐዲስ ተነግሯል፣ ችግር የለውም።
ከስለት ጾም ውጪ ግን የከፋራ ጾም ይሁን የፈርድ ጾም ይሁን لا يصام عن أحد የሚሉ ፉቃሃዎች አሉ። ምንም እንኳ ትክክለኛው ማንኛውንም ጾም ለሰው መጾም ይቻላል የሚለው ቢሆንም፣ ስለዚህ ሰዎች ይጾሙልኛል ተብሎ መዘናጋት አግባብ አይደለም፣ ስንፍና ነው። ሰዎች ራሳቸውንም የረሱበት ዘመን ላይ ነው ያለ ነው። ሌላው ከቀዷ ጋር በተያያዘ ቀዷ የሚያወጣ ሰው ፈርድ ጾምን ከረመዳን ውጪም ቢሆን ቀዷ ሲያወጣ ጾሙን መፍታት አይቻልም። ሱና ጾም የጾመ ሰው ችግር የለም፣ መብቱ ነው። المتطوع أمير نفسه ተብሏል። የሰኞ ጾም፣ የሐሙስ ጾም፣ أيام البيض፣ ሌሎችንም ሱና ጾሞችን የሚጾም ሰው መሀል ላይ ጾሜን መፍታት ፈለግኩ ቢል ችግር የለም። ግን የተወሰኑ ሊቃውንት እሱንም ቢሆን ቀዷ ቢያወጣው መልካም ነው፣ ولا تبطلوا أعمالكم ተብሏል። ካልተገደደ አለማፍጠር ነው። ሱና ጾምም ቢሆን ከደከሙ ከተቸገሩ ወይም የሆነ ቦታ ግብዣ ተጠርተው ለአንተ ብዬ ለፍቼ ደክሜን ሁሉ ሰርቼ እንዴት አትበላም ከተባለ አንድ ሰው ይብላ። ኋላ ላይ ግን ቀዷ ቢያወጣው ሱና ነው ተብሏል፣ ተወዳጅ ነው ተብሏል። ይሄ ሱና ጾም ከሆነ ፈርድ ጾም ላይ ያለ ሰው የስለት ጾምም ይሁን የቀዷ ጾምም ይሁን የከፋራ ጾምም ይሁን አንዴ ጾሙን ከጀመሩ መፍታት አይቻልም። በተለይ በግብረ ስጋ ግንኙነት ከረመዳን ውጪም ቢሆን ፈርድ ጾም ጾሞ ግንኙነት ያደረገ ሰው ረመዳን ላይ የጾመ ሰው አይነት ቅጣት አለበት የሚሉ ጥቂት ሊቃውንት ስላሉ ይበልጥ ጥንቃቄ ያስፈልጋል። ስለዚህ ፈርድን ቀዷ የሚያወጣ ሰው ልክ እንደ ረመዳን አክብሮ መጾም አለበት። ሌላው ባጭሩ የምናየው ጾምን የሚያፈርሱ ነገሮችን ይሆናል። ይሄ በየጊዜው የምንሰማው ነው፣ ብዙ አናብራራም። አልፎ አልፎ ግን ማብራራት የሚያስፈልጋቸው በተለይ ወቅታዊ፣ ጊዜያዊ፣ ዘመናዊ የሆኑ ሙስተጅዳት ጾም የሚያፈርሱና የማያፈርሱ ነገሮችን በተወሰነ መልኩ እናያለን። ጾም የሚያፈርሱ ነገሮች በጥቅሉ የተለያዩ ናቸው፣ አይነታቸው ይለያያል። ጾም ብቻ የሚያፈርሱ አሉ፣ ወንጀለኛ የማያደርጉ ከፋራም የሌለባቸው ቀዷ ብቻ ያለባቸው። ጾም የሚያፈርሱ ወንጀለኛ የሚያደርጉ ቀዷም ያለባቸው ከፋራም ያለባቸው አሉ። ጾም የሚያፈርሱ ቀዷ ግዴታ የሚያደርጉ ወንጀለኛ የሚያደርጉ አሉ። አይነታቸው ይለያያል። ማፍረሱ ወንጀለኛ የሚያደርግ ተውበት የሚያስፈልገው ቀዷ የሚያስፈልገው ቅጣትም ያለበት ከባዱ ጾም የሚያፈርስ ተግባር ግብረ ስጋ ግንኙነት ማለት ነው። ፈጅር አዛን ካለበት ሰዓት ጀምሮ ፀሐይ እስኪጠልቅ ድረስ ግብረ ስጋ ግንኙነት ሐራም ነው። ለባልና ሚስትም ይሁን ለባለጌዎችም ይሁን አላህ ይጠብቀን ከብልግና። አንዳንዶች ከገዛ ሚስቱ ጋር ከሆነ ችግር የለውም የሚሉ አሉ። በራሳቸው ዛቢያ ዝም ብለው የሚጓዝ ግንኙነት ጾም የሚያፈርሰው ሐራም ከሆነ ነው። ከሚስቴ ጋር ከሆነ ምኑ ነው ጾም የሚያፈርሰው የሚሉ ፈላስፋዎች አሉ፣ ጃሂሎች። ጀናባ መታጠብም ላይ የሚሉ ሰዎች አሉ። ጀናባ መታጠብ ግዴታ ነው ብዬ እኔ የማምነው ከሌላ ሴት ጋር ከተኛሁ ነው። ኬት የመጣ ሰው ሲጀምር አስሉ ራሱ ከሌላ ሴት ጋር ከተኛ ጀናባ መታጠብ፣ ከሌላ ሴት ጋር መተኛት እኮ የጀናባ ውሃ አያወርደውም ወንጀሉን፣ ቆሻሻውን እድፉን በውሃ መታጠብም አያስወግድም። ጀናባ ታጠብ ያለህ ጌታ ዝሙት አትስራ ብለዋል። ሻሂድ ከገዛ ሚስቱም ጋር ይሁን አላህ ይጠብቀንና ከመርከስ ከመነጀስ ከሌላም ተነጅሶ ይሁን ግብረ ስጋ ግንኙነት በረመዳን ምድር የፈጸመ ሰው ወንጀለኛ ይሆናል። ቀኑን ቀባ መውጣት ይኖርበታል፣ መተውበት ይኖርበታል፣ ከፋራ ይወጅበታል። ከፋራው ምንድን ነው? አንድ ባሪያ ነፃ ማውጣት። ባሪያ ከሌለ ካላገኘ ወይም ገንዘቡን ካላገኘ 60 ቀን በተከታታይ መጾም ይኖርበታል ሳያቋርጥ። መሀል ላይ ከታመመ ችግር የለውም ካቆመበት ይቀጥላል። አስገዳጅ ጉዞ ከገጠመው አውቆ ለመሸሽ ለረፍት ብሎ ሳይሆን አስገዳጅ ጉዞ ከገጠመው ካቆመበት ይቀጥላል። መሀል ላይ ደከመኝ ትንሽ ለረፍ ካለ 50 ቀን ጾሞ ቢሆን 50ው ዜሮ ይሆናል፣ እንደ አዲስ መጀመር አለበት። ይሄን ካልቻለ ታማኝ ሐኪም መጾም አትችልም አትችይም ከተባሉ ከፋራው ግዴታ የሚሆነው ወንድም ሴትም ላይ ነው፣ ባልም ሚስትም ላይ ነው። ኺላፉ እንዳለ ሆኖ እሷም ተስማምታ ካደረገች ተገዳ ከሆነ ምንም የለባትም። ጾሟ ሁሉ አይፈርስም ያሉ በርካታ ፉቃሃዎች አሉ። አላ ኩሊ ሐል ሁለቱም ተስማምተው ካደረጉ ሁለቱም ላይ ከፋራ ይወጅብባቸዋል። ባሪያ ከሌለ ካላገኙ 60 ቀን በተከታታይ መጾም ከባድ ነው ቅጣቱ። ይሄን አትችልም ብሎ ታማኝ ሐኪም ከነገረ 60 ምስኪን ማብላት፣ ለእያንዳንዱ ምስኪን አንድ ጊዜ አጥግቦ ማብላት በቂ ነው። ይሄን አደርጋለሁ ብሎ ድንበር መዳፈር አግባብ አይደለም። የረመዳንን ክብር መንካት፣ ወንጀለኛ መሆን። ሌላው ወንጀለኛ የሚያደርግና ቀባ ብቻ ያለበት ጾም ያፈርሳል። ወንጀለኛ ያደርጋል፣ ቀባ ብቻ ያለበት ከፋራ የለበት። እሱም አውቆ መብላት፣ አውቆ መጠጣት፣ ሲጋራ ማጨስ አላህ ይጠብቀን። እንደዚሁ ደግሞ ብኹርና መሰል ነገሮችን አጭሶ ቀጥታ መታጠን፣ ከሩቅ መሽተቱ ችግር የለው። ቤት ላይ ዕጣንና መሰል ነገሮች ጨሰው ሽታው ከሩቅ መድረሱ ችግር የለው። ነገር ግን ያጨሱትን ነገር ቀጥታ መታጠን መሳብ ይሄ ጾምን ያፈርሳል። እንደዚሁ ደግሞ ከግብረ ስጋ ግንኙነት ውጪ ባለ መንገድ የዘር ፈሳሽ እንዲወጣ ማድረግ ሆን ብሎ ስሜት ቀስቃሽ ነገሮችን በማየት ሊሆን ይችላል፣ በማድመጥ ሊሆን ይችላል። ከሐላል የትዳር አጋርም ይሁን ከባዳ ጋር በመነካካት በመላፋት ሊሆን ይችላል። ሆን ብሎ የዘር ፈሳሽ እንዲወጣ ማድረግ ጾምን ያፈርሳል፣ ወንጀለኛ ያደርጋል። ከፋራ ግን የለው። ምንም እንኳ የተወሰኑ ፉቃሃዎች አውቆ የዘር ፈሳሽ ያወጣ ሰው ልክ እንደ ግንኙነት እንዳደረገ ሰው ከፋራም አለበት ብለዋል። ከባድ በተለይ ባለንበት ኢማን በደከመበት social media ሰውን ባሳበደበት ዘመን ላይ ሳላውቀው social media ውስጥ ገብቼ ስሜት ቀስቃሽ ቪዲዮ አይቼ የዘር ፈሳሽ ወጣኝ ጾም ይፈርሳል ወይ ብሎ የሚጠይቁ ሰዎች አሉ። አልጾምክም ቀድሞውኑ ጾምህ ሐራም ከማየት ወደ ቆሻሻ መንደር ከመግባት ካላገደህ አልጾምክም አልጾምሽም። አንድ ሰው ሲጾም ቀኑን ሙሉ ከሐራም መታቀብ ግዴታው ነው። ከዚህ ጋር ተመሳሳይ የሆነው ወንጀለኛ የማያደርግ ነገር ግን ቀዷ ብቻ ግዴታ የሚያደርግ ጾም የሚያፈርስ ነገር አለ። ይኸውም መድኃኒት መውሰድ። ታሞ አንድ ሰው መድኃኒት ወሰደ፣ መብላት አልፈለግም፣ ግን ይሄ መድኃኒት ውሰድ ስለተባለ ብቻ ቢወስድ ጾሙ ይፈርሳል። መድኃኒቱ የሚዋጥም ይሁን የሚጠጣም ይሁን በግሉኮስ የሚሰጥም ይሁን ጾምን ያፈርሳል። እንደዚሁ ሴት ልጅ የከንፈር ማርጠቢያ መሰል ነገሮችን ተቀብታ ያ ንጥረ ነገር ወደ አፍ ውስጥ ዘልቆ ሆድ ውስጥ ከገባም ይሄም ጾምን ያፈርሳል። በመሰረቱ መቀባቱን አትከለከልም። ለጾም ጥንቃቄ ሲባል ግን መቀባት የለባትም፣ መተው አለባት። አይ ጾሜን ለአደጋ በማያጋልጥ መልኩ እቀባለሁ ብላ ተቀብታ ግን ወደ ውስጥ ከዘለቀ ወንጀለኛ አትሆንም። ጾሙን ግን ቀዷ ማውጣት ይኖርባታል። ሌላው ጾም ያፈርሳሉ አያፈርሱም የሚባሉ ኺላፍ አለባቸው የተወሰኑ ነጥቦች አሉ። ለምሳሌ ዋግምት ማሰራት ያፈርሳል አያፈርስም ተብሏል። ኺላፍ አለበት፣ አለማድረጉ መልካም ነው። ማስመለስ ጾም ያፈርሳል አያፈርስም ኺላፍ አለበት። ግልጽ ሐዲስም አለ። አውቆ ማስመለስ ጾም ያፈርሳል፣ ሳያውቁ ማስመለስ ጾምን አያፈርስም። ጾም የማያፈርሱ ነገሮችን መዘርዘር አይቻልም፣ ሰፊ ናቸው። ጾም የሚያፈርሱ ነገሮችን ነው መዘርዘር የሚቀለው። ግብረ ስጋ ግንኙነት፣ የዘር ፈሳሽ መውጣት ጾም ያፈርሳል። የወር አበባ ደም፣ የወሊድ ደም መፍሰስ ጾም ያፈርሳል። አውቆ መብላት መጠጣት ጾም ያፈርሳል። አውቆ ማስመለስ ጾም ያፈርሳል። ምግብ የሚተኩ መርፌዎችን፣ ግሉኮስና መሰል ነገሮችን መውሰድ ጾም ያፈርሳል። ከዚህ ውጭ ያሉ ያልተዘረዘሩ ማፍረሳቸው ያልተነገረ ነገሮች ጾም አያፈርሱም። በዚሁ አገባብ ኢብኑ ሐዝም ሌሎችም እንደዘረዘሩት እንደገለጹት ጾም የማያፈርሱ በርካታ ነገሮች አሉ። ለምሳሌ የሰው ልጅ በተኛበት የዘር ፈሳሽ ቢወጣው ጾሙ አይፈርስም። ሳይፈልግ ቢያስመልሰው ጾሙ አይፈርስም። ቃርና መሰል ነገር አስቸግሮት ምግብ ነገር ቢወጣበት አውቆ እስካልዋጠው ድረስ ጾም አይፈርስም። አውቆ ፈልጎ ካዋጠው ጾሙ ይፈርሳል። ወደ አፉ ከመጣ በኋላ ጨጓራው ወደ ውጪ ተፍቶት ቃር መሰል ነገር አስቸግሮት ወደ አፉ ከመጣ በኋላ መልሶ ይሄን ሆን ብሎ ያዋጠ ጾሙ ይፈርሳል። ቆሻሻም ነው መዋጥም የለበትም፣ ጎጂ ስለሆነ ጨጓራን አሰቃይቶት ነው ያወጣው። ያን መልሶ መዋጡ ከሕክምና ከጤንነት አንጻር አይመከርም፣ አይፈቀድም። መተፋት አለበት። አውቆ ያዋጠ ሰው ጾሙ ይፈርሳል። ሳይፈልገው ቢዋጥበት ጾሙ አይፈርስም። ምራቅን መዋጥ ጾም አያፈርስም። አክታን መዋጥም ጾም አያፈርስም። መዋጡ ግን ክልክል ነው፣ ሐራም ነው። ኢብኑ ዑሰይሚን ሌሎችም እንዳሉት ለምን ከተባለ ጎጂ ስለሆነ ቆሻሻ ስለሆነ። ሳያውቅ አክታው ቢዋጥበት አንድ ሰው ጾሙ አይፈርስም። አውቆም ቢውጠው ቆሻሻን መዋጥ የለብህም ወንጀል ነው ይባላል እንጂ ጾሙ በዚህ አይፈርስም። ብዙ ሰዎች ረመዳን ላይ ከሚጠየቁ ጥያቄዎች አንዱ ይሄ ነው። አክታ አስቸግረኛል፣ አክታ መዋጥ ያጠፋል ወይ ምን ላድርግ ይላል። ቀኑን ሙሉ እየተፉ የሚውሉ ሰዎች አሉ። ይሄ አንድ ውስጥ ላይ ሐሳብ ስለሚሆን ነው ደጋግሞ የሚመጣው። በሽታ ያለበት ሰው መታከም አለበት። ሌላው መድኃኒቱ መፋቂያ ማብዛት። ከመፋቂያ ጥቅም አንዱ የቅጠዑል በልገማ፣ ከመፋቂያ 100 ጥቅሞች አንዱ በልገምን አክታ ምራቅን እንዲጠፋ ያደርጋል፣ እንዲቀንስ ያደርጋል። ሌላው ከዛ ውጭ ያለ ምራቅ መዋጡ ችግር የለው። ነገር ግን ወደ ከንፈር ጫፍ ከወጣ በኋላ ሕፃን ሆኖ መልሶ ያን መዋጥ ይሄ ጾም ያፈርሳል። የገዛ ምራቅም ቢሆን ካፍ ወጥቶ የከንፈር ጫፍን የውጭ ጫፍን ከነካ በኋላ መልሶ አስገብቶ መዋጥ ጾም ያፈርሳል። የሌላ ሰው ምራቅ መዋጥ ጾም ያፈርሳል። ለምሳሌ ሕፃን ልጅ እናቱ ስትስመው ይህ ከንፈሩን ስመው እናቶች ልጆቻቸውን ይስማሉ እርታቸውን ከፍ ካላሉ በስተቀር ይሄ ጾም ያፈርሳል። ባል ሚስቱን መሳም ይችላል አይችልም? እንመጣበት ይሆናል። አንደኛው የሌላኛው ምራቅ ቢነካው ጾም ይፈርሳል። የገዛ ምራቅ ግን ጾም አያፈርስም። ምራቅን አፍ ላይ ያጠራቀሙ መዋጥ የተጠላ ነው። ከውጪ ሌላ ነገር እስካልተጨመረበት ድረስ ይሄ ብቻ ጾምን አያፈርስም። ወከዛሊክ ኩል መቀባት ጾም አያፈርስም።
አፍ ስለደረቀ ወይም ውዱእ ስለሚያደርጉ መጉመጥመጥ ጾም አያፈርስም። መንገድ ላይ አቧራ ተነስቶ አፍ ውስጥ ቢገባ ጾም አይፈርስም። ወረኛ ሰው ሆኖ አፉን ከፍቶ የሚውል አሊያ ደግሞ በሌላ ምክንያት ዝንብ አፍ ውስጥ የሚገባበት ጾም አይፈርስም ብለዋል ፉቃሃዎች። ዝንብ አፍ ውስጥ ቢገባ አላህ ይጠብቅህና አልፎም ቢወርድ በዚህ ጾም አይፈርስም። መቼም አውቀህ አታደርገውም፣ አይደረግም። ሊገጥም ግን ይችላል። ፊቅህ ላይ الفقه الافتراضي የሚባል ነገር አለ። እንደው ቢሆን ብለው የሚፈጥሩት ነገር አለ ፉቃሃዎች፣ አላህ ጀዛቸውን ይክፈላቸው። አንዳንዴ ይገርምሃል፣ ማይሆነውን ሁሉ አልፈው ሄደው ይናገራሉ፣ በዘመናቸው ያልተከሰተውን ራሱ። ለምሳሌ ሐጅ ላይ አንድ ሰው አረፋ ላይ የአሞራ ክንፍ ላይ ቢቆም መቆም ይቆጠርለታል ወይ ብለዋል። ድሮ አውሮፕላን ሳይመጣ በፊት አንድ ሰው ሐጅ ሄዶ አረፋ መገኘት ዘጠነኛው ቀን ግዴታ ነው። ታዲያ ዘጠነኛው ቀን ላይ ከሰዎች እኩል መሬት ላይ አላርፍም ብሎ አሞራ ላይ እየበረረ እዛ እየተንዣበበ ቢቆይ ይቆጠርለታል ወይ? አሞራ ላይ የአሞራ ክንፍ ላይ ሆኖ ከካዕባ ዙሪያ ጠዋፍ ቢያደርግ ይቆጠርለታል ወይ ብለው ነበር። ይሄን ያሉት አውሮፕላን ሳይመጣ በፊት። አዎ ብለዋል። ዛሬ ላይ አውሮፕላን መጥቷል። ሌሎችም الفقه الافتراضي የሚባሉ ነገሮች አሉ። አንዳንዱ ሊሆን የሚችል ነው፣ አንዳንዱ የማይሆን ነው፣ አንዳንዱ ከመቶ አንድ ሊከሰት የሚችል ነው። የሸሪዓ አዋቂዎች ከሳይንቲስት በላይ ከዘመናዊ የሳይንስ ተመራማሪዎች በላይ ተመራማሪዎች ናቸው በፊቅህ ጉዳይ። نعم ያልሆነን ያልተከሰተን ነገር አብዝቶ መፈላፈሉ መልካም አይደለም። አንተ ጠያቂ ሆነህ መጠየቅ የለብህም። ፉቃሃዎች ግን መመራመራቸው ጥሩ ነው፣ ለሰው ይጠቅማል። እንዲህ ቢሆን እንዲህ ይደረጋል፣ እንዲህ ቢሆን ይደረጋል እንዲህ ብለህ አንተ ግራ ልትጋባ ትችላለህ። የሆነ ጊዜ መደረጉ አይቀርም። አንተ ዘንድ ባይደረግ ሌሎች ጋር ሊገጥም ይችላል። ሻሂድ አንድ ሰው ዝንብ ቢገባበት፣ ትንኝ ቢገባበት፣ እንደዚሁ መንገድ እየሄደ አቧራ ቢገባበት፣ ወፍጮ ቤት የሚሰራ ሰራተኛ እያበጠረ ብናኝና መሰል ነገር ቢገባበት፣ ሴት ልጅ ዱቄት እየሰራች እያዘጋጀች እየነፋች ነው የሚባለው፣ እንደዚህ ነገር እየሰሩ ቢገባባቸው በአፍንጫ ጾም አያፈርስም። በጥርስ መሃል የሚቀር ምግብ ሊኖር ይችላል። ይሄን ሆን ብሎ መዋጡ ጾም ያፈርሳል። ሳያስቡት ከተዋጠ ችግር የለው። በጣም ትንሽ ከመሆኑ አንጻር ከምራቅ ማይለይ መሆኑ ምራቅ መስሎት መዋጡ ችግር የለው። ነገር ግን ጾመኛ ለሱ ከሚወደዱ ነገሮች አንዱ መፋቂያ መጠቀም፣ ስሁር በልተው እንደጨረሱ መፋቂያ መጠቀም፣ አፍን በውሃ ማጽዳት አስፈላጊ። ይሄ ከመደረጉ ጋር ቴምር መሰል ነገሮች ጥርስ ላይ ተለጥፈው ቢቀሩ ቀን ላይ ሳያስበው ቢዋጥበት ምንም የለበትም። አውቆ ቢውጠው ግን ጾሙ ይበላሻል። አውቆ ቢውጠው ጾሙ ይበላሻል። وكذلك የጥርስ ብሩሽ መጠቀም፣ ሳሙና መጠቀም ጾም አያፈርስም። በመሰረቱ የጥርስ ብሩሽ ሳሙና እየተጠቀመ የጥርስ ብሩሹ የሳሙናው ንጥረ ነገር ወደ ጉሮሮ አልፎ ከሄደ አውቆ ካደረገው ጾሙ ይበላሻል። ጥንቃቄ ከማድረጉ ጋር ቢዋጥበት ጾሙ በዚህ አይበላሽም። የአፍ መድማት ችግር ያለበት ሰው የደማውን ደሙን መትፋት ግዴታው ከሁለት ነገር አንፃር፣ አንድ መዋጡ ጾም ስለሚያፈርስ፣ ሁለት ደም ነጃሳ ስለሆነ ነጃሳን መዋጥ ስለማይቻል። ስለዚህ የጥርስ መድማት ችግር ያለበት ሰው መፋቂያ ላይ መጠንቀቅ አለበት። ለስለስ ያለ መፋቂያ መጠቀም፣ ሰዓቶችን የመረጠ መጠቀም አለበት። ሆኖም አስፈልጎት መፋቂያ ከተጠቀመ ከደማ መድማቱ ብቻ ጾም አያፈርስም። ጥርስ በመፋቅም ይሁን ጥርስ በመንቀል በማስነቀልም ይሁን የሚወጣ ፈሳሽ ጾም አያፈርስም። ወደ ውስጥ ከገባ ጾም ይፈርሳል። ረመዳን ላይ ሆኖ ጥርስ ማስሞላት ጥርስ ማሳጠብ ይቻላል ወይ ከሚጠየቁ ጥያቄዎች መሃል አንዱ ነው። ምንም ነገር ወደ ውስጥ እንደማይገባ እርግጠኛ ከተሆነ አዎ ይቻላል፣ የሚከለክል ነገር የለም። ነገር ግን አስተማማኝ አይደለም። በማታው ክፍለ ጊዜ ማድረግ ወይም ከረመዳን በኋላ ማድረጉ በላጫ። የጥርስ ሳሙናው ኺላፍ አለበት፣ እሱንም ማታ ማድረጉ በላጫ። መፋቂያ ማንኛውም ሰዓት ላይ አይከለከልም፣ ጾም አያፈርስም። ኢብኑ ሐዝም ሌሎችም እንዳሉት ደረቅም ቢሆን እርጥብም ቢሆን መፋቂያው ደረቅም ቢሆን እርጥብ ጾም አያፈርስም። ነገር ግን የመፋቂያው ስብርባሪ ወደ ውስጥ መግባት የለበትም። መፋቂያው ገና አዲስ ሲጀመር ልዩ ጣዕም ስለሚኖረው ያንም ይበልጥ መጠንቀቅ ያስፈልጋል። አንዴ ጥርስን ፍቀው ምራቁን ከተፉ በኋላ፣ አንዴ አፍን ተጉመጥምጠው አፍ ውስጥ ያስገቡትን ውሃ ከተፉ በኋላ ቀኑን ሙሉ የተፉ መዋል ማጥበቅ ነው። አጥባቂዎችን አላህ አይወድም፣ ሙተሸድዶችን አላህ አይወድም። አንዴ አፋቸውን ከተጉመጠመጡ 30 ጊዜ የወጡ የሚተፉ ሰዎች አፋቸው እንደ አዲስ ምራቅ ያመነጫል። የተሸደዱ በጊዜው ያለውን የገባውን ባዱን ነገር ከተፋ በቂ ነው። ወከዛሊክ ምግብ መቅመስ ጾም አያፈርስም። የድሮ ፉቃሃዎች ምን ይላሉ? ከመቅመስም አልፎ ሴት ልጅ ሕፃን ልጇ ምግብ ስለጠነከረበት በአፏ አኝካ አለስልሳ መስጠት ብትፈልግ ችግር የለውም ይላል። ዛሬ ይሄን የሚያደርግ ሰው የለም። ከተማ አካባቢ ላይ፣ ገጠር ላይ ሊያደርጉ ይችላል። ከተማ ላይ ለስላሳ ምግቦች ነው ልጆች የሚበሉት። እንደገና ደግሞ ምግብ መፍጫ ማሽኖች አሉ። ነገር ግን ክፍለ ሀገር ላይ አሁንም ድረስ ለሕፃን ልጃቸው እናት በአፏ አለስልሳ አኝካ የምታጎርስበት ሁኔታ አለ። ስለዚህ እናት ለልጇ ምግብ በአፏ መፍጨት ቢያስፈልጋት በአፏ ፈጭታ ማጉረስ ትችላለች።
በእናትና ልጅ መሃል ምንም ግርዶሽ የለም፣ መጸየፍም የለም። ምግብ ቤት የሚሰሩ ሰዎች ምግብ ቀምሰው ለማታ ለፍጡር ማዘጋጀት ካለባቸው ቢቀምሱ ችግር የለም። ቤት ምትሰራ ሴት ብትቀምስ ችግር የለውም። ነገር ግን መዋጥ የለበትም። የተፈቀደውን ያክል በምላሳቸው ጫፍ ቀምሰው አጣጥመው ለመትፋት ያስገቡት ሳያስቡት ወደ ውስጥ ቢገባባቸው ወንጀለኛ አይሆኑም። ወከዛሊክ የወር አበባ ደም ላይ የነበረች ሴት፣ የወሊድ ደም ላይ የነበረች ሴት ፈጅር አዛን ከማለቱ በፊት ከጠራች ሳትታጠብ አዛን ማለቱ ጾምን አያፈርስም። ታጥቦ ጾም መቀጠል ይቻላል። ጀናባ ላይ የነበረ ሰው ማታ ላይ በተኛበት በህልሙ የዘር ፈሳሽ የወጣው ሰው፣ ኋላ ደግሞ ባልና ሚስት ማታ ላይ አልጋ ላይ ካሳለፉ ጀናባ ከሆኑ ፈጅር አዛን ከማለቱ በፊት ካልታጠቡ ጾም የላቸውም አይባል። ነቢዩ ዓለይሂ ሰላቱ ወሰላም ኡሙ ሰለማ፣ ሌሎችም ባለቤቶቻቸው እንደተናገሩት ከግብረ ሥጋ ግንኙነት በህልምም አይደለም ግብረ ሥጋ ግንኙነት ማታ አድርገው ሳይታጠቡ ጎህ ይቀድ ነበር ወይም ፈጅር ይገባ ነበር ብላ። ስለዚህ አንዳንዴ በተኙበት ኢሕትላም ሆኖ የዘር ፈሳሽ ወጥቷቸው ወይም ተነስተን እንታጠባለን ብለው ባልና ሚስት አልጋ ቆይታ አድርገው ሳይታጠቡ አዛን ስላለ ጾም የለኝም እላሉ። ይህ አላዋቂነት። ጾም ከጀመሩ በኋላ ጀናባ መሆን አውቆ መሆኑ ሐይድ መምጣቱ እንጂ ጾም የሚያፈርሰው ጾም ሳይጀመር በፊት የወር አበባ ደም ከቆመ መታጠቡን ማዘግየቱ ምንም ችግር የለው። ባልና ሚስት ጾም ላይ ጥንቃቄ ማድረግ አለባቸው። የቀኑ ክፍለ ጊዜ ላይ ባል ሚስቱን፣ ሚስት ባሏን መነካካት ይችላሉ አይችሉም? ኺላፍ አለበት። መሳሳም ይችላሉ፣ በስሜት መነካካት ይችላሉ አይችሉም? ኺላፍ አለበት። ራጂሑ ራሱን ለሚቆጣጠር ሰው ይቻላል፣ ራሱን ለማይቆጣጠር ሰው አይቻልም፣ ይጠላል። ጭራሽ ራሱን እንደማይቆጣጠር እርግጠኛ ሆኖ ከተቃራኒ ጾታ ጋር በመነካካቱ ብቻ የዘር ፈሳሽ እንደሚወጣው ያወቀ ሰው መንካቱ መሳሙ ሐራም ይሆንበታል። ራሱን በደንብ የሚያውቅ ሰው፣ ራሱን የሚቆጣጠር ሰው ይህም ማድረጉ ችግር የለው። ሁለቱም ከነቢ ተገኝቷል። የፈቀዱለትም ሰው አለ፣ የከለከሉትም ሰው አለ። የሆነ ሰው መጥቶ ጾመኛ ሆኜ ባለቤቴን መሳም እችላለሁ እንዴ ሲላቸው አዎ ያሉት ሰው አለ። ሌላ ሰው ደግሞ ጾመኛ ሆኜ ባለቤቴን መሳም እችላለሁ እንዴ ሲላቸው አችልም ያሉት ሰው አለ። ሁኔታውን ሲያዩት አችልም ያሉት ወጣት፣ ትችላለህ ያሉት ደግሞ ጠንከር ያለ በሰል ያለ ሰው። ከዚያ ውጪ ባልና ሚስት በተለይ በፈጅሩ ክፍለ ጊዜ ከስሁር በኋላ ራሳቸውን የማይቆጣጠሩ ከሆነ አብረው መተኛት የለባቸው። ይሄ አልፎ አልፎ የሚከሰት ከፈጅር በኋላ አብረን በተኛንበት አንዳንዴ ባለማወቅ እንቅልፍ ላይ ሆነን ይላል። ኢማናቸው ደካማ የሆነ ዲናቸው ጥንቃቄ የሚያደርጉ ሰዎች ምክንያት ፈጥረው ፈትዋ መጠየቃቸው ከመጠየቅ የሚያድናቸው ይመስላቸዋል አንዳንድ ሰዎች። ሌላ ጊዜ ደግሞ ራሳቸውን ማይገዙ ሰዎች ሆነው ሐራም ላይ የሚወድቁ አሉ። ራሱን የሚፈራ ሰው አልጋ መለየት አለበት ከነጋ በኋላ። ሌላው ዘመናዊ የሆኑ ጾም ያፈርሳሉ አያፈርሱም የሚባሉ ነገሮች አሉ። የአይን ጠብታ፣ የጆሮ ጠብታ ጾም አያፈርስም። ጆሮን ማጽዳት ጾም አያፈርስም። ጥርስን ማጽዳት ጾም አያፈርስም። ነገር ግን ወደ ታች የሚገባ ነገር ሊኖር ስለሚችል በእጅ ማጽዳቱ እንጂ ሐኪም ቤት ሄዶ ማጽዳቱ መዘግየቱ የተሻለ ነው። በአፍንጫ የሚወሰዱ ጠብታዎች ያጠፋሉ አያጠፉም ኺላፍ አለበት። አያጠፉም ያሉ ፉቃሃዎች አሉ። ነገር ግን አፍንጫ ካፍ ጋር ግንኙነት ስላለው ወደ ላንቃ ሊሄድ ስለሚችል በአፍንጫ የሚወሰድ ጠብታ መራቅ ግዴታ። ከዛ ውጪ የአይን ጠብታ፣ የጆሮ ጠብታ ጾምን አያፈርስም። የአስም በሽታ ያለባቸው ሰዎች የሚወስዱት በኻኻን በአፍ የሚሳብ እሱ ጾም ያፈርሳል አያፈርስም ኺላፍ አለበት። ከዘመናዊ የሚያፈጥሩ ጉዳዮች ውስጥ የሚመደብ ነው። ራጂሑና ትክክለኛው ኢብኑ ባዝ፣ ኢብኑ ዑሰይሚን ሌሎችም እንዳሉት ለአስም የሚሳበው የሚወሰደው መድኃኒት ጾም አያፈርስም። በሁለት ምክንያቶች፣ አንደኛ መድኃኒቱ አፍ ላይ በሚሳብበት ጊዜ የሚገባው ንጥረ ነገር እጅግ በጣም ደቂቅና የማይታይ ነው፣ ትንሽ ነው። በውዱ ጊዜ አፍን ሲጉመጠመጡ መፋቂያ ሲጠቀሙ ከሚገባው ንጥረ ነገር በብዙ እጥፍ የሚያንስ እንጂ የሚበልጥ አይደለም። አንድ ከዚህ አንጻር አያጠፋም። ሁለት የሚሳበው ነገር ወደ ሳምባ እንጂ የሚሄደው ወደ አንጀት አይገባም። ወደ ሳምባ እንጂ የሚሄደው ወደ አንጀት አይገባም። ስለዚህ የአስም በሽታ ኖሮበት በተደጋጋሚ መድኃኒት መውሰድ ያስፈለገው ሰው የሚሳበውን ቢስብ ችግር የለው። ወከዛሊክ ሴት ልጅ የማህፀን ምርመራ ካስፈለገ ሌላ ንጥረ ነገር እስካልገባ ድረስ በማህፀን በኩል ምርመራ ማድረግ መሳሪያዎችን ማስገባት ጾምን አያፈርስም። እንደዚሁ ደግሞ በደም ስርም ይሁን በጡንቻ በታፋ የሚወሰዱ መድኃኒቶች የግሉኮስነት ባህሪ እስከሌላቸው ድረስ ጾም አያፈርሱም። ለምርመራ ደም መውሰድ፣ ለናሙና ደም መውሰድ ጾም አያፈርስም። ኦክሲጅን ማድረግ ጾም አያፈርስም። ማደንዘዣ መውሰድ ጾም አያፈርስም። اللهم إلا በማደንዘዣው ምክንያት ከፈጅር በፊት ጀምሮ እስከ መግሪብ ካልነቃ ራሱን ካላወቀ ጾም የለውም። ጠዋት ጾም የነየተ ሰው ለቀዶ ጥገና ማደንዘዣው ሰጥ ብሎ ቢወስድ በዚህ ብቻ ጾሙ አይፈርስም።
ቀዶ ጥገናው ራሱም ጾም አያፈርስም፣ ማደንዘዣ መውሰዱም ጾም አያፈርስም። በሌሎች ነገሮች ጾሙ እስካልፈረሰ ድረስ ወይም ለሕክምና መብላት አለብህ መጠጣት አለብህ ተብሎ አውቆ እስካልበላ እስካልጠጣ ድረስ። እንደዚሁ ደግሞ ቅባት ነክ ነገሮች፣ ሎሽኖች፣ ሴቶች የፀጉር ቅቤ መቀባታቸው መሰል ነገሮች በአፍና በአፍንጫ በኩል ወደ ሆድ እስካልገባ ድረስ በሌላ በቆዳ ሟምቶ ቆዳ እየመጠጠ ወደ ውስጥ የሚያስገባው ነገር ይሄም ጾምን አያፈርስም። ደም መስጠትም ጾም አያፈርስም። በጣም ደሙ በዝቶ ሂጃማ ደረጃ ከደረሰ ሊያጠፋ ይችላል ተብሏል። ይሄን መጠንቀቅ ያስፈልጋል። ታመው ለናሙና ለምርመራ ደም ላብራቶሪ ታዞላቸው ጾመኛ ነኝ ብለው የሚከለክሉ ሰዎች አሉ። ምንም ችግር የለም። ለሌላ ሰውም ታሞ 1 ሊትር 2 ሊትር ደም መውሰድ ይቻላል ካንተ የተባለ ሰው መውሰዱ ችግር የለም። ከወሰደ በኋላ በዝቶ ራሱን ስቶ ከወደቀ ራሱን መሳቱ ረዥም ጊዜ ከቆየ ሊሆን ይችላል። ቅድም እንዳልነው ራሱን መሳቱ ከሌሊት እስከ ከፈጅር በፊት እስከ መግሪብ ካልቆየ ድረስ ችግር የለውም ብለናል። ይሄም ጾምን አያፈርስም። ከፊት የጠቀስናቸው ጾም የሚያፈርሱ ነገሮች ጾም የሚያፈርሱት አውቆ ከተደረገ፣ ሆን ተብሎ ከተደረገ፣ ረስቶ ጾም የሚያፈርስን ነገር ያደረገ ሰው፣ ባለማወቅ ጾም የሚያፈርስን ያደረገ ሰው ጾሙ አይፈርስም። ለምሳሌ አዲስ ዛሬ የሰለመ ሰው ምግብ መብላት እንጂ ለስላሳ መጠጣት ጾም እንደሚያፈርስ አላወቅኩም ቢል ጾም ፈርሷል አንለው። አሊያ ደግሞ ግብረ ስጋ ግንኙነት ጾም እንደሚያፈርስ አላወቅኩም ቢል ጾም ፈርሷል አንለው። አዲስ የሰለመ ሰው። እንደዚሁ ደግሞ ባዲያ ውስጥ የሚኖሩ፣ ገጠር ውስጥ በረሃ ውስጥ የሚኖሩ ምንም ከእውቀት ባለቤቶች ጋር የማይገናኙ ሰዎች ጾም የሚያፈርስ መሆኑን ካላወቁ ዑዝር ይሆናቸዋል። ከተማ ውስጥ የሚኖር፣ ከመስጂድ ከመድረሳ መሃል የሚኖር ሰው አላወቅኩም ቢል የራስህ ጉዳይ ይባላል። ቀዷ ማውጣት አለበት ይባላል። ለምን አላወቅም? ለምን አልተማርክም? ለምን አልጠየቅም? ይባላል። ረስቶ ተሳስቶ ተገዶ ምግብ የበላ ሰው አናቱ ላይ መሳሪያ ተደቅኖበት ካልበላህ ገድልሃለሁ የተባለ ሰው ይብላ ይጠጣ፣ ምንም የለበት። መሳሪያውን ሲያነሱለት ጾሙን ይቀጥላል። ረስቶ ምግብ በየአይነቱ አቅርቦ የበላ ሰው ምግቡን ከጨረሰ በኋላ እጁን ሲታጠብ ጾም ትዝ ቢለው ምንም የለበት። አላህ ነው ያበላው፣ አላህ ነው ያጠጣው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን ልክ እንዳስታወሰ ማቆም አለበት። ምግቡ ጣፍጦት አውቆ እንዳላወቀ ሰው ሆኖ መቀጠል የለበት። አፉ ውስጥ ያለውንም መትፋት አለበት። ሌላ ሰው ቢነግረው አንድ ብሎ ገና እንደመጣ አንተ ጾም እኮ ነው ቢለው እየተከራከረ መጉረስ የለበትም፣ ማቆም አለበት። ጾመኛን ሲበላ ያየ ሰው ዞር ማለት አለበት ያሉ አሉ። አላህ ያበላውን እንዴት ታቋርጥበታለህ ብለው። ምክንያቱም ሐዲሱ ኢነማ አጥዐመሁ አላሁ ወአስቃህ ነው የሚለው። አላህ ነው ያበላው፣ አላህ ነው ያጠጣው፣ ረስቶ የበላ ሰው ተብሏል። እሱ ረስቷል፣ አንተ ምን አገባህ? የአላህን ርዝቅ አታቋርጥበት፣ አይተህ እንዳላየ ዞር በል ያሉ አሉ። ነገር ግን ይሄ በሌላ ሐዲስ የሚጋጨው ሐዲስ አለ። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ወንጀል ያየ ሰው በእጁ ያስወግድ ተብሏልና ሲበላ ያየነውን ሰው አትብላ ብሎ ማስታወስ ግዴታ ይሆናል። ራሱ እንዳስታወሰ ሰው እንዳስታወሰው ፈጥኖ ማቆም ይኖርበታል። ከዛ በኋላ ቀዷ ማውጣትም አይኖርበትም። ረስቶ የበላ ሰው፣ ተገዶ የበላ ሰው ረስቶ በመብላቱ በመገደዱ ዑዝር ይሆነዋል። ሌላው ከጾም ጋር የተያያዘ ከመጨረሻው ፊት ያለን ነጥብ ያልነጋ መስሎት የበላ ሰው ከበላ በኋላ መንጋቱን ቢያውቅ፣ የበላው ከነጋ በኋላ መሆኑን ቢያውቅ ምንም የለበትም። ፀሐይ የጠለቀች መስሎት የበላ ሰው ከበላ በኋላ አለመጥለቋን ቢያውቅ አሁንም ምንም የለበትም። ሰፊ ኺላፍ አለባቸው ሁለቱም ነጥቦች ላይ። ከማስረጃ አንጻር ከአሱል አንጻር ትክክለኛው በተለይ የሌሊቱ ምንም የለበትም። በመሰረቱ ሌሊት ላይ ነው ያለው። ሌሊት የሚበላበት ሰዓት ነው። ሌሊት መስሎት በላ። ከበላ በኋላ ግን ሰዓት ሲያይ ወይም ሰው ሲደውልለት ከነጋ በኋላ ነው የበላው፣ ምንም የለበትም። የመሸ ፀሐይ የጠለቀ መስሎት በላ፣ አሁንም ምንም የለበትም። እዚህ ላይ ሰፊ ኺላፍ አለ። ምክንያቱም በመሰረቱ ቀን ላይ ነው ያለው፣ ቀኑ ማለቁን ሳያረጋግጥ የተጠራጠረ ለምን በላ ብሏል። ግምቱ ነው። ጾም ብሎ መብላት አልፈለገም። ቀኑን ሙሉ ጾሟል። አውቆ መቼም የመጨረሻ ሰዓት ላይ አያጠፋም። ፀሐይ የጠለቀ መስሎት ነው የበላው፣ ምንም የለበትም። ከኺላፍ ለመውጣት ግን በተለይ የመሸ መስሎት የበላ ሰው ቀዷ ቢያወጣ መልካም፣ ከኺላፍ ለመውጣት ለጥንቃቄ ሲባል። የማታው ግን ችግር የለም። አብዱላህ ብን አባስ ፈኩል ማ ሸከክተ ብለው፣ ፈኩል ማ ሸከክተ፣ በተለይ በእርግጠኝነት መንጋቱን ካላወቅ ነግቷል አልነጋም እስካልክ ድረስ ዝም ብለህ ብላ። መብላት ማይቻለው መቼ ነው? መንጋቱን እርግጠኛ ከሆንክ፣ አልነጋም የሚል ግምት ውስጥህ ላይ እስካለ ድረስ ብላ። መንጋቱን አረጋገጥክ ከታደርገህ አቁም። ሌላው እዚህ ጋር መነሳት ያለበት ነጥብ አዛን እየሰሙ መብላት የሚል፣ አዛኑ በሰዓቱ እንደሚል ካወክ መብላት አይቻልም። የጎረስከውንም መትፋት አለ፣ የያዝከውንም ማስቀመጥ አለብህ። አዛኑ ለጥንቃቄ ቀደም እንደሚል ካወክ ወይም የሰማኸው አዛን የሚዘናጋ መሆኑን ካወክና የምትተማመንበት የራስህ መስጂድ በሰዓቱ አዛን የሚል ኢማን ያለው ዒልም ያለው ሙአዝን ከሆነ እሱን የጠበቅክ ከሆነ የምትበላው ችግር የለውም እንጂ የስሁር ሰዓት ማብቃቱን እርግጠኛ ከመሆንህ ጋር ዝም ብለህ ብላ የሚል የለም። አንድ ሐዲስ አለ።
አንዳችሁ እጁ ላይ ምግብ ይዞ መጠጥ ይዞ አዛን ቢል ጉዳዩን ሳይፈጽም አያስቀምጠው የሚል አለ። ይሄ በሁለት መልኩ መልስ ተሰጥቶበታል። አንደኛው ከማይሰራባቸው ሐዲሶች መሃል አንዱ፣ አንዳንድ ሐዲሶች አሉ፣ ሐዲስ ሆነው ተነግረዋል፣ የሆነ ጊዜ በሆነ መልኩ ተሰርቶባቸዋል፣ ማይሰራባቸው። ምክንያቱም ቁርአን በግልጽ ምን ብሏል? فكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود። ይሄ ማለት አዛን እስክሰሙ ድረስ ብሉ ማለት ነው። አዛን ሰማ የአብዱላህ ብኑ ኡሚ መክቱም ሐዲስ ላይ የቢላል ሐዲስ ላይ ተነግሯል። ቢላል ሌሊት ላይ ቀደም ብሎ ነው አዛን የሚለው። አብዱላህ ብኑ ኡሚ መክቱም አዛን እስኪል ድረስ ብሏል። አዛን እስኪል ድረስ ብሎ አዛን አለ አቆሙ ማለት ነው። አንድ መልሱ ይሄ ነው። ከሌላ ሐዲስ ጋር ስለሚጋጭ ከቁርአን አንቀጽ ጋር ስለሚጋጭ ይሄ አይሰራበትም ይባላል። ሁለተኛው ምላሽ ሙአዚኑ ለጥንቃቄ ቀደም ብሎ አዛን እንደሚል ካወክ ነው በዚህ ሐዲስ ምሰራው ተብሏል እንጂ በሰዓቱ አዛን እንደሚል ካወክ ማቆም ግዴታ ነው። ሌላውና የመጨረሻው ጾምና ሰላት ነው። ብዙ ሰዎች አይሰግዱም፣ ይጾማል። ጭራሽ አይሰግዱም፣ ይጾማል። ሁለትና አንድ ሶላት ይሰግዳሉ፣ ሌላውን አይሰግዱም፣ ግን ይጾማሉ። ይጠቅማቸዋል ወይ? የተወሰኑ ሊቃውንት መጾም መልካም ስራ፣ አለመጾም ወንጀል ነው። ወንጀል እዚህ ጋር ሰርተሃል ተብሎ እዚህ ጋር ኸይር ስራ አትስራ አይባልም። እንደገና ደግሞ ተስፋ መስጠቱ መልካም ነው። ጭራሽ ሰላት ስለማይሰግድ አይጾም ካልነው ይብስበታል አሉ። ነገር ግን ይሄ ብዙሃኑም አይቀበሉት፣ ማስረጃም አይደግፈውም። ነቢዩ ሰለላሁ ዐለይሂ ወሰለም ሶላትን የተወ ሰው ከፍሯል። የከፈረ ሰው መልካም ስራ አይጠቅመው። ስለዚህ በዙሪያችን ያሉ በአቅራቢያችን ያሉ የሚጾሙ የማይሰግዱ ሰዎችን አትልፋ፣ አትድከም። ኢስላም ሙሉ የሆነ ዲን ነው። የተመቸህን መርጠህ የምታደርገው አይደለም። ሙስሊም ነህ፣ ከሶላት ማነው ከጾም በፊት ሶላት ይመለከታል። ወይ ጾም ደስ ስለሚልህ ነው ሰው ምን ይለኛል ብለህ ነው የምታደርገው፣ የቅያም ቀን አይጠቅምህም መባል አለበት። ስለዚህ ትክክለኛው ያለ ሶላት ጾም አይጠቅምም። ይህ በእንዲህ እንዳለ ሌሎች ሶላት መተው ጾምን ዋጋ ያሳጠዋል እንደሚባለው ሁሉ ውሸት፣ ሐሜት፣ የተለያዩ ወንጀሎች የአይን ወንጀል፣ የምላስ ወንጀል፣ የጆሮ ወንጀል፣ የእጅ የእግር ወንጀል፣ የብልት ወንጀል ጾምን ያፈርሳል የሚሉ ዑለሞች አሉ። ምን ማለት ነው? የዋሸ ሰው ጾሙ ይፈርሳል። የሰውን ስም በመጥፎ ያነሳ ስጋውን የበላ ጾሙ ይፈርሳል። በአይኑ ቆሻሻ ነገር ያየ ሰው ጾሙ ይፈርሳል። በጆሮ ሐሜት የሰማ ዘፈን የሰማ ሰው ጾሙ ይፈርሳል ያሉ ዑለሞች አሉ። ይህ ከታቢዕዮችም ኢብኑ ሐዝም ሌሎችም የመረጡት የደገፉት ማስረጃ ሁሉ የደረደሩለት ጉዳይ ነው። በርካታ ፉቃሃዎች ጥቂት የማይባሉ ፉቃሃዎች ወንጀል ጾም ያፈርሳል። ስለዚህ ጾማችንን ከወንጀል ልንጠብቅ አላህን ልንፈራ ይገባናል። هذا والله تعالى أعلم።